ሰዎች እንዲክዱ ማድረግ ይፈልጋል። የሰው ልጅ ከዝንጀሮ ነው የመጣው የሚባል የ Big Bang theory የሚባል አይነት ነገርን ሲጠቀሙ ትልቁ ነገር ምንድን ነው? አሁን በምድራችን ያሉ ዝንጀሮዎች ዝግመተ ለውጥ እያመጡ አይደለም ነው። ለምሳሌ ለዚህ ትልቁ proof እንደውም ሊሆን የሚችለው ምንድን ነው መሰላችሁ? ቢራቢሮ ነው። ቢራቢሮ እንግዲህ አፈጣጠሩን ይሄ through process እንዴት ወደ ቢራቢሮነት እንደሚለወጥ ስታዩ በጣም ይደንቃል። በመጀመሪያ ክንፍ ያለው፣ አንቴና ያለው፣ ረዣዥም እግሮች ያሉት ፍጡር ሆኖ አይደለም የሚፈጠረው። በመጀመሪያ ትል ሆኖ ነው የሚፈጠረው። ከዛ ነው በዝግመተ ለውጥ እያለ እያለ ወደዛ አይነት ወደሚያምር አበባዎች ላይ እያረፈ ሰዎችን አይን ወደሚማርክ ቢራቢሮነት የሚቀየረው በጣም ከጊዜዎች በኋላ ነው። ሰዎች በዝግመተ ለውጥ ከዝንጀሮነት ነው ወደ ሰውነት የተቀየሩት ብሎ የሚያምኑ ከሆነ አሁን ላይ ያሉ ዝንጀሮች በትንሹ እንደ ማስረጃነት ዝግመተ ለውጥን ማምጣት አለባቸው። ዝግመተ ለውጥን ማምጣት አለባቸው። አንድ ሁለተኛ ደግሞ ዝግመተ ለውጥን የሚያመጡ ዝንጀሮዎችም ካሉ ደግሞ በሳይንሳዊ ደረጃም ደግሞ ማረጋገጫ ማሳየት አለባቸው። ዓለም የተፈጠረችው ዛሬ አይደለችም። ለምሳሌ እኛ የቅርብ ጊዜ ታሪክ አለን። እንዲሁ ስናነሳ ከቅርብ ጊዜ ጀምሮ ለምሳሌ ስናነሳ የነገስታቶችን ታሪክ እናነሳለን። ከዛ ደግሞ የነ ኢዛናን፣ የነ ንጉስ ካሌብን፣ የብዙ ነገስታትን ታሪክ እናነሳለን። የአክሱም dynasty ን፣ የ Solomonic dynasty ን፣ እንዲሁም ደግሞ የዛጉዌን kingdom በጣም በብዛት እናነሳለን። በእነዚህ ሁሉ ታሪኮች ውስጥ ግን የነዛ ሰዎች አሻራ እንጂ ያለው የነዚህ የዝንጀሮች ከዝግመተ ለውጥ ይመጡ የነበሩ ዝንጀሮች ታሪክና አሻራ አይደለም የተቀመጠው። So ምንም አይነት evidence የላቸውም። አሁን evidence ቢኖራቸው ግን ያኪኒ ምን ማለት ነው? ይሄ Big Bang theory ለሚባለው ነገር ሰው ልጅ ከዝንጀሮ ነው ቀጥታ ወደ ሰውነት እየተቀየረ ያለው፣ ምንም አይነት ፈጣሪ የለም። የመጀመሪያ የሰው ዘር ሉሲ ናት እና ሉሲ የምትባለው ይቺ ዝንጀሮ ነች በዝግመተ ለውጥ ወደ ሰውነት የተቀየረችው። ኢትዮጵያ የሰው ልጅ ዘር መገኛ ነች ብለው የሚናገሩን ከሆነ፣ ማስረጃ ካላቸው ግን የዛኔ እኛም በማስረጃ እንመልሻለን። ማስረጃ ስለሌላቸው ነው አሁን just ልክ እንደዚህ ዝም ብዬ በሀሳብ ደረጃ ውድቅ እንደሆነ የነገርኩህ ያኪ። ምናልባት የምትጨምረው ሌላ ጥያቄ ካለ ግን እቀበላለሁ ወንድሜ።
አዎ፣ አይ ይሄ የሃይማኖት እኔም አምንበታለሁ በደንብ፣ ምንም መረጃ የሌለው ነገርና ተራ ተረት እንደሆነ አምንበታለሁ። ግን የሃይማኖት አባቶች አንዳንድ ጊዜ ሲያወሩት ስለምሰማ ይሄንን በዛ ሃይማኖት ውስጥ፣ አሁን በፕሮቴስታንት ሃይማኖት ከሆነ ፕሮቴስታንት ሃይማኖት ውስጥ እነዛን ሰዎች እንደ icon አድርገው ሊያዩዋቸው ይችላል እና ስለ ሉሲ ሲያወሩ በተዘዋዋሪ መንገድ የእግዚአብሔርን አለመኖር እየሰበኩ አይነት ነገር ሊሆን ይችላል ብዬ ስላሰብኩኝ ነው ይሄን ሀሳብ ያነሳሁት እና ከአንተ አፍ ስለሰማሁት ደስ ብሎኛል። ያው ቲክቶክ ላይ በደንብ influence ስለምታደርግ አንተም በኦርቶዶክስ በኩል ሉሲን አናቃትም ብለህ መናገርህ በጣም ተመችቶኛል፣ ደስ ብሎኛል። ብዙ ጊዜ በኢትዮጵያውያን እንደ ኩራት የምንቆጥረው ባህል ስለሆነ ማለት ነው። እና አመሰግናለሁ ፈለገ። በቃ ጥያቄ ይሄ ነው። እኔ በሉሲ ታሪክ ምንም ጭራሽ በሳይንሱ አላምንም። መቀበል ቢኖርብንም የተወሰነ ሳይንስን መረጃ ያለውን፣ አንዳንድ ሳይንስ ተብለው የሚመጡልን ነገሮች ግን ጭራሽ ማስተናገድ የለብንም ብዬ አምናለሁ። Thank you፣ አመሰግናለሁ ፈለገ።
እናመሰግናለን ያኪኒ። ያው የሃይማኖት አባቶችም ቢሆኑ ደግሞ እንደዚህ አይነት ነገርን የሚናገሩት ቅድም እንዳልኩ ካለ እውቀት ሊሆን ይችላል። ያው አንዳንዴ ካለ እውቀት ምን ማለት ነው? መንፈሳዊ ነገርን ካለማወቅ ሳይሆን ያ የሚናገሩት ነገር ምን አይነት cause ይዞ ይመጣል የሚለውን ነገር ካለመረዳት ሊሆን ይችላል። እኛ ደግሞ ትንንሽ እንግዲህ ትንንሽ ዛሬ ከኋላ የተፈጠርነው ደግሞ ልጆች ፈጣሪ እንዳለ ያው እናውቃለን። ይሄ የአባቶቻችን ስህተት ደግሞ ያው ካለማወቅ እንደሆነ አውቀን ከእነሱ መቅሰም የለብንን ነገር እየቀሰምን ብንሄድ መልካም ነው። ወንድማችን ስለጠየቅ እናመሰግናለን።
Thank you።
እሺ ቡራ mic አብርተህ ነበረ፣ ጨምሮ ሀሳብ አለ መሰለኝ።
ቦታ ልልቀቅ።
እሺ።
አዎ፣ አይ በቃ በደንብ እንትን ብለዋል። ቃሉት ያሰማልን። የሚገርመው ነገር ሳይንስ ራሱ ሁሉም ባይሆንም የሚወለደው ራሱ ከመጽሐፍ ቅዱስ ነው። ብዙሃኖቹን ነገር የሚወስዱት ከዛው ስለሆነ ማለት ነው። እና በጣም በሚያስቅ ሁኔታ የሰው ዝንጀሮ መሆንን በደንብ ብልሃታል እና ስለ ሉሲም ግን የሚናገሩ አባቶች ሊኖሩ ይችላል። እንኳን በሳይንስ depend የሆኑ እንዲህ ጥገኛ የሆኑ አይደለም፣ ሌላ ሃይማኖትም ያላቸው አባቶች ሊኖሩ ይችላል። በየትኛውም ቦታ ላይ ያሉት የፈጣሪን አለመኖር በደንብ reflect የሚያደርጉ ማለት ነው። ግን ደግሞ እረኛ ሆኖ ገብተው ተመሳስለው እንትን የሚሉ አሉ። ስለዚህ የእነርሱን ንግግር ይዘን confuse ልንሆን አይገባም ለማለት ነው። እና በጣም ጥሩ እንትን ነው። ያኪኒ ያው Seventh Adventist ላይ እንትን ያለ ነው፣ ጎበዝ ነው። ይመቻ ያኪኒ መተሰጠየቅ።
እሺ እናመሰግናለን ቡራዬ።
ልደት እንኳን ደህና መጣ ወንድማችን፣ እንኳን ደህና መጣ።
ኧረ ማስቀናት፣ ኧረ ማስቀናት፣ ኧረ ማስቀናት! እመቤቴ እንዴት እንደሚያምር በስመ አብ። ፈልግልኛ ለእኔ ለወንድም እንደዚህ አንድ።
የገዛልኝን ሰው መገመት ትችላለህ። የመስቀሉን ውበት አይተህ እንደዚህ አይነት መስቀል የገዛልኝን ሰው ያው
አረ ልደት እኔ ያመጣልሃለሁ።
እውነት ነው።
በቃ አናደኝ እኔ ያመጣልሃለሁ።
ባሮክ እንዴት ነው? ወይ በጣም ነው የሚያምሩ መስቀሉ። ክርስቶስን ነው የምልህ። በስመ አብ እውነት እንዴት አይኔ ውስጥ እንደገባ ደግሞ አፍሮ አይገባ ነው አይደለ?
አንዴ አፍሮ አይገባ እንዴ? ምን ሆነ ነው?
እውነት ነው። በጣም ያምራል። እንዴት ናችሁ? እንዴት አደራችሁ ወገኖች፣ ቤተሰቦች፣ ክርስቲያን ወንድሞች፣ እህቶች? ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እንዴት ነው የዛሬው ውይይት ምን ላይ ያተኮረ ነው የሚለውን እስኪ በሂደት እየሰማው የምሳተፍበት ቦታ ላይ ደግሞ እኔም ሀሳብ እሰጣለሁ።
ምክንያቱም በመጀመሪያ ሁለቱም ተናግረው ነበር፣ በኋላ ላይ ግን አንደኛው በንስሐ ተመለሰ። ልክ እንደዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በህብረት ስቀለው ብለው ይጩሁ እንጂ በዛ time ላይ ተሰቀለ የሚል እርስ በርሱ የሚጋጭ የወንጌል ክፍል የለንም። ምናልባት የኔ ንግግር ትንሽ ጠጠር ካለ ልደት ደግሞ አለ። ልደትዬ በዚህ ሀሳብ ላይ የምሰጣት ሀሳብ የምሰጣት ምላሽ ካለ ለአንተም እድል ልስጥ።
ዲያቆን ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጤና ያቆይልን። ቆንጆ ማብራሪያ የተሰጠው እውነቱን ለመናገር
አንዴ ይቅርታ፣ በጣም ይቅርታ።
የሰዓቱ ልዩነት ነው መሰለኝ አይደለ እህተ ገብርኤል?
አዎ።
3 ሰዓት እና 6 ሰዓት።
ገና ስቀለው አዎ፣ ስቀለው ስቀለው ሲሉት ገና 6 ሰዓት ነው ይላል ዮሐንስ። ግን ከማርቆስ ላይ ደግሞ ተሰቀለ የሚለው 3 ሰዓት ነው እና like distance እንዴት ሆነ?
ስለዚህ የአንቺ ጥያቄ 3 ሰዓት ላይ ገብቶኛል ገብቶኛል። ጥያቄሽ ቅድም ስትጠይቂ ነው የገባኝና የሰዓት ልዩነት አንዱ 3 ሰዓት ይላል፣ አንዱ 6 ሰዓት ይላል አይደለ? ጥያቄው የሰዓት variation ኑ ለምን መጣ ነው አይደል?
No፣ እንደዛ ሳይሆን ገና ሳይሰቅሉት 6 ሰዓት ከሆነ ማርቆስ ላይ ደግሞ ሰቀሉት የሚለው 3 ሰዓት ላይ ነው እና ከመሰቀሉ በፊት እንዴት ይሆናል ብዬ ነው፣ like ሰዓቱ like ተቀያይሮብኝ ነው።
እኮ የሰዓት ልዩነት ነው ምልሽ ለዚህ መስሎኝ።
እሺ።
አንዱ 3 ሰዓት አለ፣ አንዱ 6 ሰዓት አለ አይደለ? ጥያቄው ማርቆስ 3 ሰዓት ላይ መስቀል ላይ ወጡት ይላል አይደለ?
አዎ። Already ተሰቀለ ይላል።
3 ሰዓት ላይ፣ ሌላኛው የወንጌል ክፍል ደግሞ 6 ሰዓት ላይ አይደለ? ስቀለው ስቀለው አሉት የሚለው ወይም 6 ሰዓት ላይ መስቀል ላይ እንደወጣ ይነግረናል።
አዎ። ስቀለው ስቀለው አለ እንጂ ገና አልተሰቀለም ነበር።
Exactly እንደ አጠቃላይ 6 ሰዓት ላይ ነው ክርስቶስ መስቀል ላይ የዋለው።
እሺ።
ዋናው point ግን አሁን ሰፊ ልዩነቱ የመጣው ምንድን ነው? በ3 ሰዓት እና በ6 ሰዓት ነው። የእንትና ብቻ ነው ለየት የሚለው እኮ አይደለ? የማርቆስ 3 ሰዓት የሚለው ከወንጌላቶቹ ላይ
አዎ፣ 3 ሰዓት የሚለው ነው የማርቆስ ነው የሚለየው።
የማርቆስ ነው እንጂ የሌሎቹ እንደዛ አይልም። እና አሁን አንድምታችን ነው ሊቃውንተ ቤተክርስቲያን ይህን ነገር የሚመልሱበት ወንጌላት የተጻፉት እንደምታውቁት ክርስቶስ ካረገ ከቆየ በኋላ ነው።
አዎ።
ማለት ክርስቶስ አድርጎ በ30ኛው ዓመት በ40ኛው ዓመት ምናምን ወንጌልን አስተምረው ሰብከው ከጨረሱ በኋላ መጨረሻ ላይ ነው የጻፉትና ማርቆስ እና ሌሎቹ ወንጌላት ጸሐፊያን እነ ዮሐንስ እነ ማቴዎስ ወንጌሉን የጻፉበት የሰዓት ልዩነት ይለያይ። የተለያየ አይነት ሀገር ሆኖ ነው ያንን ወንጌል የጻፉት። ማርቆስ ቁጭ ብሎ የጻፈበት እና ማቴዎስ ቁጭ ብሎ የጻፈበት ወንጌል የሰዓት አቆጣጠራቸው ይለያያል። ከመለያየቱ የተነሳ ማርቆስ 6 ሰዓት ብሎ ቢጽፍ እሱ 3 ሰዓት ብሎ ቢጽፍ ማርቆስ እሱ ባለበት የሰዓት አቆጣጠር ነው 3 ሰዓት ብሎ የጻፈው ወንጌሉን ማለት ነው። ሌሎቹ ደግሞ 6 ሰዓት ብሎ ቢጽፉ እነሱ ባሉበት የሰዓት አቆጣጠር ነው 6 ሰዓት ብሎ የጻፉት። አሁን ግን ትልቁ ነጥብ 3 ሰዓት ለምን ሆነና 6 ሰዓት ለምን ሆነ የሚለው ሳይሆን በራሳቸው ሰዓት አቆጣጠር እንደጻፉት ግልጽ ነው። ትልቁ point ግን እውን ክርስቶስ ግን መስቀል ላይ ውሏል ወይስ አልዋለም? አሁን ለምሳሌ በዚህ ሰዓት እኛ እዚህና እንግሊዝ የ3 ሰዓት ልዩነት አለና 3 ሰዓት እኛ እንቀድማቸዋለን፣ ስለዚህ 3 ሰዓት ብሎ ሲጽፉ በእኛ 6 ሰዓት ነው ማለት ነው። ስለዚህ የሰዓት አቆጣጠር ልዩነት የፈጠረው አጻጻፍ ስልት ነው እንጂ ማለት ነው ማርቆስ ተሳስቶ ወይ ደግሞ ሌሎቹ ወንጌላውያን ተሳስተው አይደለም። የሰዓት ልዩነት የሰዓት አቆጣጠር ልዩነት ነው። ይሄ ነው የመጀመሪያው መልስ። ሌላውን ፈለገ በስፋት መልሶታል። ግን ትልቁ point አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ እስከ 20 ድረስ። እኛ ግን የተሰቀለውን ክርስቶስን፣ በድል ያረገውን ክርስቶስን ምን እንላለን? እንሰብካለን። ምን ያለውን? የተሰቀለውን። So ትልቁ point ከዚህ ጉዳይ ክርስቶስ እውን ተሰቅሏል ወይስ አልተሰቀለም የሚለው ነው። ተሰቅሏል።
እንደ ነነዌ ሰዎች እግዚአብሔር አምላካችንን ይቅር በለን ስንለው ያኔ እግዚአብሔር ይቅር ይለናል። አለበለዚያ ግን በኃጢአት ላይ ኃጢአት የሆነ፣ አሁን ለምሳሌ ቲጂ አንቺ እዚህ guest ላይ ስትገቢ ብቻ መቼ ነው ግን የሚበቃው ብለሽ ከ guest ውጪ የሆኑ ሰዎችን ቂም እያሽባቸው፣ አንዳንድ ሰዎች ይቅርታ አድርጊልኝ ሲሉሽ አይ በፍጹም እኔ ከእንትና ጋር በፍጹም ይቅር አልባባልም እያልሽ በተወሰነ መልኩ ቢሆን ኃጢአትን እየሰራን በኃጢአት መንገድ እየተመላለስን አንዳችን አንዳችን እየጠላን በልባችን ክፋትን አንደበታችን ፍቅርን እየተናገረ ግን እግዚአብሔር አምላክ ሊከብር አይችልም። So እኛ ነፃ ፈቃድ አለን። ነፃ ፈቃድ ማለት ሰላምንም የማቅረብ ብጥብጥንም የማቅረብ ነፃ ፈቃዱ አለ። የእግዚአብሔር ድርሻ እኛ የለመነውን ነገር መስጠት ነው። So እኛ እንደ ነነዌ ሰዎች ልንመለስ ይገባል። እረፍት የምናገኘው ያኔ ነው። ልደትዬ እንደው እዚህም ሀሳብ ላይ ሁሉም ሀሳብ ላይ እንደው ትንሽ ተጨማሪ ሀሳብ ቢኖሩት እርሶም ደስ ይለናል። ሀሳብ ካለ ስጥ ልደትዬ።
ትንሽ ስራ መጣችብኝና በኋላ ላይ ምናልባት እንትን እላለሁ።
እሺ።
ይቅርታ።
እና ቲጂዬ ያው ለመመለስ የሁላችን ልመና፣ የሁላችን ጸሎት፣ የሁላችን ወደ እግዚአብሔር መመለስ በጣም አስፈላጊ ነው። ቲጂ።
እሺ ዲያቆንዬ አመሰግናለሁ። እግዚአብሔር ሌላም ጥያቄ አለኝ፣ እንዲሁ እየገባው እጠይቃለሁኝ። እሺ አመሰግናለሁ።
አለሽ?
አንድ ጥቅስ
አዎ፣ አይ ከርዕሱ ጋር ከርዕሱ እንዳልወጣብህ አለኝ፣ ግን ሌላ ጊዜ ልግባ። ይሰማል?
እዚሁ ላይ ችግር የለውም። እሺ ቡራዬ።
አዎ፣ በዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ላይ ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲጠይቁት እንዲህ ብሏቸው ነበረ። በደብረ ዘይትም ከአንድ ልጀምርላቸው። የጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን የሕንፃ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁ። እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜስ ምልክቱ ምንድን ነው? የመምጣትህና የዓለሙስ ፍጻሜ ምልክቱ ምንድን ነው? ጌታችን ኢየሱስ መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖር ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስትም ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈርም የምድር መናወጥም ይሆናል። እነዚያም ሁሉ የምጥ ጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋልም። የሰማሽ ነው አትዬ?
አዎ እየሰማኝ ነው።
አዎ፣ ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻ የሚታገስ ግን እርሱ ይድናል እያለ የሚቀጥልን ሀሳብ ያመጣል እዚህ ጋር እንደምናየው። ስለዚህ ስለ ዓለሙ ፍጻሜ ምልክትና ስለ ዓለም ፍጻሜው ስለ መምጫህም ነገር ንገረን ብለው የነገራቸው ነው ክርስቶስ ኢየሱስ። ስለዚህ ይሄ ምናልባት እያየን ያለነው ነገር ከዚህ ውስጥ አሁን ያልተፈጸመ ነገር ስለሌለ ምናልባት የፍጻሜው ምልክትም ሊሆን ይችላል እና እዚህ ጋር ካለው ከመጽሐፍ ቅዱስ ላይ ካለው ነገር የቀረ ነገር እንትን እያለ አይደለም። ለዛ ነው ስለ ስምንት ነው።
እሺ አመሰግናለሁ። ያው ጥያቄውን የጠየኩት ምንድን ነው፣ ብዙ ሰዎች ምን ይላሉ፣ እንደዚህ ከሆነ እግዚአብሔር ካለ ስለዚህ መጨረሻው ጊዜ ይሄ ነው። ደግሞ ብዙ ጊዜ ፈተና ያው በእኛ በቤተ ክርስቲያናችን ስለሚበዛ በእናንተ የስህተት ስለሆነ ነው ምናምን ስለሚሉ ያው ካለሁበት አካባቢ አንጻር ነው። ለዛ ነው የጠየኩት።
ስለ እኔ እንደውም ሮሜ 8:36 ላይ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ነው የሚለው። ስለ ክርስቶስ ስትሆኚ እንደነ ጴጥሮስ ተዘቅዝቀሽ እንደነ ጳውሎስ በሰይፍ ነው የምትሞችው። ክርስትና እንደዚህ ነች። እና ሙለታ ግን ከስር ምን የሚል ጽሑፍ አየው መሰለ? ስለ ስሙ የተጠላው ማን ነው ይላል። ስለ ስሙ የሚጠላውማ ያው በክርስቶስ ክርስቲያን የተሰኘው ኦርቶዶክሳዊ ነው። እናንተንማ እኮ አየናችሁ፣ ለዓለም እንኳን አልሞተም ለማለት okay፣ የምታምነውን አምላክ እንኳን ልትመሰክርለት ሲገባ ለዓለም ሞቷልም አልሞተም የሚል የለም የሚል ነገር ስትናገር ለምታምነው እንኳን አምላክ ልትመሰክር ሲዳዳህ አየን ባለፈው። እና ኦርቶዶክስ ተዋህዶ አማኝ ስትሆን ግን ስለ ስሙ ትገፋለህ፣ ስለ ስሙ ትገደላለህ። ይህ ደግሞ ክብር ነው፣ አክሊል ነው።
ምን ማለት እንደሆነ አዎ ይሄኛው መጽሐፍ ማለት ነው። ተሰጥኦ ለመመለስ የቅዳሴው ክፍል ላይ ካህኑ የሚለውን እንድታቁ፣ ዲያቆኑ የሚለውን እንድታቁ፣ ከዛ እናንተም ደግሞ ተሰጥኦ ስትመልሱ ምን ብላችሁ መመለስ እንዳለባችሁ እጅግ በጣም ያግዛል። ስለዚህ ይሄን መጽሐፍ በቅዳሴ ጊዜ አብሮ ማለት ይቻላል። ሁለተኛው ጥያቄ ምንድን ነበረ?
ሁለተኛ የስም መቀየር።
አዎ፣ በስም ስሞች በተለያየ ቦታ ላይ የተለያየ ይሆናሉ እና ይህ ከምን አንጻር የመጣ ነው? ይሄ ያው pronunciation ወይም ደግሞ ይባላል እና ለምሳሌ ሙሽራው ገብረ ክርስቶስ የምንለው ቅዱስ አባት ትክክለኛ እናት አባቱ ያወጡለት ስም አብደል መሲህ ነው እና ይህ ቅዱስ አባት ወደ ግዕዙ ራሱ አብደል ማለት ገብረ ማለት ነው። መሲህ ደግሞ ክርስቶስ የሚል ትርጉም ያለው so ወደ ግዕዙ ቋንቋ ሲተረጎም ገብረ ክርስቶስ የሚል ስያሜ ይኖረዋል እና ከቦታ ቦታ እንዲሁ ሰዎች በዘዬ፣ በአማርኛው ዘዬ ልበለው፣ በዘዬ የሚሰጡት ስያሜ ትንሽ ቃሉ ለወጥ ይበል እንጂ ትምህርቱ አይለያይም። ዋናው መለየት የሌለበት ዶግማው ነው። ክርስቶስ ኢየሱስን እስራኤል ሀገር ያሉ ኦርቶዶክሳውያን አይ መልአክ ነው ብለው፣ ኢትዮጵያ ውስጥ ያሉት ደግሞ የለም አምላክ ነው ካሉ ነው ስህተቱ። ከዛ ውጭ ግን ሰው ያው እግዚአብሔር አምላክ ከሁሉም አንደበት የሚወጣው ምስጋና፣ ከሁሉም አንደበት የሚወጣውን ልመና፣ ከሁሉም አንደበት የሚወጣውን ጸሎት የሚቀበል አምላክ ነውና ሁሉም እንደያፉ ቅልጥፍና እንደያፉ ኩልጥፍና ቢናገር ቢለምን ችግር የለውም። የስም ግን ልዩነት ቅድም እንዳልኩ ዘዬ ነው። ያው ውጭ ሀገር ፒተር የሚሉትን ጴጥሮስ ይሉታል። እንደው ተወውና የቅዱሳኑን ተወውና ሄኖክ፣ በ normal social life ኣችን እንኳን ብዙ ስማቸው በዘልምድ ይሄ ዘዬ ባልኩ ወይ ተቀይሮ የመጧል። ለምሳሌ መርካቶ የአማርኛ ቋንቋ አይደለም፣ የግዕዝ ቋንቋ አይደለም፣ የጣሊያንኛ ቋንቋ ነው እና ጣሊያኖች አዲስ አበባ በነበሩበት ሰዓት ይናገሩት የነበረውን የሆነች ነገር ሰምተው ነው ሰዎች እየለመዱት መርካቶ ያሉት እና ሌሎችም እንደዚህ አይነት ስሞች በዘዬ ይወሰዳሉ። ከዛ በኋላ ስንናገራቸው ስሙ ለምሳሌ ጴጥሮስን ቅድም እንዳልኩ ፒተር፣ ሄኖክን ኢኖክ፣ አብርሃምን ኤብራሂም እንደነዚህ አይነት ትንንሽ የቃላት ቅርርብ ባለው መልኩ ስያሜው ይጠራል እና ዘዬው ነው ያንን ነገር ትንሽ የሆነ ቀየር ያለ እንዲመስል የሚያደርገው ዘዬው ነው እንጂ የዶግማ ትምህርቱ አይደለም። የዶግማ ትምህርቱ አንድ ነው። ስለዚህ focus ማድረግ ያለብን የዶግማ ትምህርት ላይ ነው። የዶግማ ትምህርት ላይ ምንም አይነት ልዩነት የለም። በሁለቱም ሀሳብ ላይ ልደት የምትጨምረው ነገር ካለ ለአንተ እድል ልስጥ። እንዳይቆራረጥ ሁላችሁም copy link አድርጉ please። ልደት ለአንተ እድል ልስጥ።
ይሰማል ድምፄ?
ልደት የለም።
ይሰማል ድምፄ? አሎ።
ነገ
እሺ ይሰማል ግን ድምፄ ታች ላላችሁ እህቶች ወንድሞች፣ ቡራዬ ይሰማል?
ያው ለእኔ ይሰማል።
ይሰማል፣ ይሰማል።
አዎ ይሰማል።
የኔ ይሰማል።
አዎ ልደት ያንተ ይሰማል። የፈለገ ግን በጣም ነው የሚቆራረጠው፣ በጣም ይቆራረጣል።
የፈለገ መሰለኝ። አዎ። ያ ፈለገ።
ቪዲዮ ይዘገያል ምናምን እና የምትችሉ tap tap አድርጉ እሺ ሁላችሁ። ቀጥል ልደትዬ።
I think ጥያቄው ለምንድን ነው ማለት ለምሳሌ እስጢፋኖስ ለምን ስቴፈን ሆነ ነው በነጮቹ ሲሆን
አዎ።
አልገባኝም። ምንድን ነው አሁን ይሄ ምንድን ነው የፈጠረው ችግር? ከትምህርት አንጻር ለምሳሌ ምን አይነት ችግር ፈጠረ?
No እንደ ስም ልደትዬ እንደ ስም ለምሳሌ አሁን አንተ ልደተ ቃል ከሆነ የትም ብትሄድ ፓስፖርትን ብትቀይር ምንም ብትል በዚህ ስም ነው የምትጠራው፣ በሌላ አትጠራም።
እስጢፋኖስ እኮ ሲጀመር እኮ local ስም አይደለም።
ተረዳኸኝ?
እስጢፋኖስ የሚለው ስም እኮ ሲጀመር የኢትዮጵያዊ local ስም አይደለም። ገና ከስር መሰረቱ ሲጀመር ስሙ ራሱ ከእስራኤላውያን ዘንድ ነው የወጣው። ስለዚህ ቋንቋ ከአንዱ ወደ አንዱ ሲተረጎም ለምሳሌ Bible የሚለውና መጽሐፍ ቅዱስ የሚለው አንድ አይነት ነው። Bible ስትጽፈው ራሱ short ነው።
አዎ፣ የአደራጀው ነው። አዎ የእሱ ተቋርጧል። የእኛ ግን ከታች ይሰማችኋል ተወዳጆች፣ ከታች ይሰማችኋል። የእኛ ድምፅ ይሰማችኋል ከታች?
መልካም፣ እሺ፣
ይሰማል።
ይሰማል። የመጨረሻ ተወያያችን ነው ሳሆ። ከሳሆ በኋላ ማንንም ሰው accept አላደርግም። የመጨረሻ ተወያያችን ነው የሚሆነው። እሺ ሳሆ እንኳን ደህና መጣ፣ እንደምን አለ?
አለና አለና፣ እንዴት ናችሁ? ሰላም ናችሁ?
ስላሴ ይመስገን።
አለና ይሰማል?
እሺ ይሰማል። ትንሽ እየዘገየ ነው። ያው እኔም እረዳለሁኝ የእናንተ መልእክት ሲዘገይ እናንተም ተረዱ። ትንሽ እኔም ጋር እናንተም ጋር ይዘገያል። So እዚህ ቤት ያላችሁት ወንድሞች እንዳይቆራረጥ የቲክቶክ platform ኡ ትንሽ ስግብግብነት ይታይበታል እና ሁላችሁም በደንብ gifter ኦች በተለይ gift ብትሰጡ፣ copy link ማድረግ የምትችሉ፣ share ማድረግ የምትችሉ በደንብ share ብታደርጉ መልካም ነው፣ እንዳይቆራረጥ። ከ tap tap ኡ ይበልጥ copy link ማድረጉ የበለጠ ይጠቅማል ይመስለኛል። እሺ ሳሆ፣ ወደ ውይይታችን ከመግባታችን በፊት ባለፈው የጠየኩ ጥያቄ ነበረ አይደለም?
አዎ የሆነ ጥያቄ ጠይቀኸኝ ነበር ግን አላስታወስኩትም። እስቲ አስታውሰኝ። Sleeping pill ወስጄ ስለሆነ የምተኛው እስቲ አስታውሰኝ፣ እረሳለሁ።
እሺ መልካም አስታውሰሃለሁ። ውይይት ስናደርግ አንድ ነገር ላይ የሆነ ጥያቄዎችን አንስተ ነበር። ምንድን ነበር? ሀልዎተ እግዚአብሔርን አታምንም፣ ፈጣሪ እንዳለ አታምንም አንተ እና ያንን ነገር ነግረኝ ነበር አይደለ ሳሁ?
ትክክል።
መልካም እሺ። እና ይህን ነገር ስትነግረኝ እኔ አንድ ጥያቄ አቅርቤልክ ነበረ። እሱን ጥያቄ አሁን ከእንደገና እንደ አዲስ ልጠይቅ፣ እንዲህ ብዬክ ነበር ልክ እንደ አዲስ ልጠይቅ ሳሁ። እሺ ዘሙተህ ታውቃለህ ሳሁ?
እሺ። የዛ ጊዜ እኮ አዎ ነገር
ቆይ ዘሙተህ ታውቃለህ?
በትክክል።
እሺ ሰርቀህ ታውቃለህ?
አላቅም አላቅም።
እሺ ሰው አስቀይመህ ታውቃለህ?
በደንብ አስቀይሜ አውቃለሁ።
እሺ ዝሙት ስትሰራ፣ ሰዎችን ስታስቀይም፣ ስህተት የሆነ ነገር ስትሰራ ጸጸት ነው የምትጸጸተው ወይንስ ኩራት ነው የሚሰማ?
እሱማ ጸጸት አለው። በደንብ ነው የምጸጸተው።
በጣም ጥሩ። So ምን አይነት ሀሳብ አቅርቤልሃለሁ መሰለህ ሰው፣ እኛ እግዚአብሔር አለ ብለን የምናምን ህዝቦች ነን።
በደንብ።
አምላካችን እግዚአብሔር ደግሞ ሲፈጥረን፣ በደንብ ተከታተለኝ፣ ከ22 ስነ ፍጥረታት መካከል ለእኛ ለይቶ 21ዱ ስነ ፍጥረታት በአጠቃላይ ትእዛዝ ሳይሰጣቸው ለእኛ ግን የተሰጠን 10 ትእዛዛት አሉ። አስርቱን ትእዛዛት እኛ እናከብራለን። ምሳሌ ልስጥ። ለምሳሌ አሁን የፋሲካ ጾም ነው። ምሳሌ ሳው አንተ ትጾማለህ? አትጾምም። ለምንድን ነው የማትጾመው መሰለህ?
የምጾም
አዎ ለምንድን ነው የማትጾመው መሰለህ? ልክ እንደኛ እንደ በክርስቶስ ኢየሱስ እንደምናምን ህዝቦች ይሄ ትእዛዝ ለእኔ ታዟል ብለህ ስለማታምን ነው። ሰው ስለማታምን በቃ ባለመጾም ምንም የሚሰማ feeling የለም። ባለመጾም ሰው አሁን ቅድም እንዳልኩ እግዚአብሔር አምላክ ለእኛ በክርስቶስ ኢየሱስ ለምናምን ህዝቦች የሰጠን ትእዛዝ አለ። አስርት ትእዛዛት። ሙሴ agent of the world ነበረ እና በዛን time ላይ ሲና ተራራ ላይ ወጥቶ ከአምላኩ ከእግዚአብሔር የተቀበለው ትእዛዛት አሉ። እነዛን ትእዛዛት በአጠቃላይ ዓለም ላይ ያለ በእግዚአብሔር የሚያምን ህዝብ አጠቃላይ ያከብራቸዋል፣ ይቀበላቸዋል። እንግዲህ አንተ እግዚአብሔር የለም ብለህ የምታምን ሰው ከሆንክ እንደ እውነቱ ከሆነ ስትዘሙት እነዚህ አስርቱ ትእዛዛት የሚባሉት ነገሮች ላይ በአጠቃላይ አንዳቸውን ስታጠፋ ልትኮራ እንጂ ልትጸጸት አይገባም ነበር። ምክንያቱም አንተን ያዘዘህ የለም። ይሄን አታድርግ፣ ይሄን እንዳታረግ፣ በዚህ ውጣ፣ በዚህ እንዳትገባ ተብሎ የታዘዝከው ትእዛዝ የለህም። ነገር ግን ህሊናህ ይጸጸታል። ህሊና ይጸጸታል። ለምንድን ነው መሰለህ ሰው ህሊና የሚጸጸተው? ምክንያቱም ነፍስ እግዚአብሔርን የተጠማች ስለሆነ already አንደበትህ በሀልዎተ እግዚአብሔር እንደማያምን ይናገራል። በአይምሮም ደጋግመህ ታስበዋለህ፣ ጥያቄ ይፈጠርብሃል። በልብህም ልክ እንደዚሁ የምታመላልሰው ሀሳብ ይኖራል። ነገር ግን ህሊና ምን ጊዜም እግዚአብሔር አምላክ ያዘዘህን ትእዛዝ ስታፈርስ ሁልጊዜ ትወቅስሃለች እንጂ ያደግክበትን ቤትማ የሆነ culture ይዘህ ወጥተህ ቢሆን ኖሮ ፈጣሪ የለም ግን በቃ አሁን የጸሎት ሰዓት ነው ልጸልይ፣ በዚህ ሰዓት ይጸልዩ ነበር ትል ነበር። አሁን የጾም ሰዓት ነው፣ በዚህ ሰዓት ድሮ ያው እነሱ ጋር እያለሁ ሲጾሙ አይቼ ነበር ትል ነበር። ሲዘምሩም አይተህ ሊሆን ይችላል። ሰው አሁን እስኪ ቆይ ልዘምር፣ በዚህ ሰዓት ይዘምሩ ነበር እያልክ ዝም ብለህ ታደርገው ነበር እንደ habit። ግን አይደለም። አየህ፣ በስጋ የለመድካቸውን ነገሮች እንደዚሁ በስጋ ትተሃቸዋል። የህሊናህን ነገር ግን ልትተዋት አትችልም። ለምን? ህሊና የአምላክ ነጸብራቅ ስለሆነች። So አሁንም ድጋሚ ጥያቄ ሳሆ፣ ለምንድን ነው ፈጣሪ የለም ብለህ የምታምን ከሆነ ለምንድን ነው የምትጸጸተው?
Okay እሺ፣ ልጨርስልና ማለት አሁን ቅድም አላስጨረስከኝም። የምጸጸተው መጥፎ ነገር ስሰራ የምጸጸተው አሁን ለምሳሌ አስተምረናል እኛ ይሄ ፈጣሪ የለም የተባለ ቤት ውስጥ ሳይሆን ፕሮቴስታንቶች ናቸው እንደነገርኩ በደንብ ነው ያስተማሩን እያንዳንዱ ነገርና የዛ ተጽዕኖ ሊሆን ይችላል ተጽዕኖ ጸጸት የሚፈጥርብኝ። ግን እንዳልኩ ትክክል የሆነ ነገር እና ትክክል ያልሆነ ነገር ያስተማሩን ያሳደጉን shape አድርገውታል mind ኤን። እና አሁን ቅድም እንዳልኩ በልጅነት ጀምሮ የሆነ መጥፎ ስራ ትክክል ነው እያሉ ቢያሳድጉኝ አዎ አይጸጽተኝም። አሁን ለምሳሌ ሰው ማረድ ወይ የሰው ልጅን አርዶ መብላት ትክክል ነው ብሎ ቢያሳዩኝ ለእኔ ትክክል ነው፣ አይጸጽተኝም፣ አይምሮዬንም አይነካውም። ምክንያቱም ትክክል እንደሆነ እያየሁ ነው ያደግኩት። ስለዚህ እኛ ስንማር ከልጅነት ጀምሮ የሆነ ነገር ተጽዕኖ ፈጥሮብኛል። ያ ተጽዕኖ ነው አሁን እንድጸጸት የሚያደርገኝ መጥፎ ነገር ስሰራ ማለት ነው። አንተ እንዳልከው ትክክል ነህ። የአንተ ሀሳብ ይመዝናል፣ ግን ሲያሳድጉኝ ተጽዕኖ ፈጥሮብኛል። አሁን እንዳልኩ ከሀሳቤ ካልወጣው ሰው መስደብ፣ ሰው መግደል፣ ሰውን መጨፍጨፍ፣ የሆነ ዘርን መርጦ መጨፍጨፍ ትክክል ነው ብለው ከልጅነት ጀምሮ ቢያሳዩኝ ለእኔ ሳድግ አይጸጽተኝም። በልጅነት የተሰጠኝ ነገር ነውና አሁንም በልጅነቴ ይሄን ዝሙት መስራት ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ ይሄ ትክክል አይደለም የተባለ በአይምሮ እየተሞላው ስላደግኩኝ ከፍ ብዬ ያንን ነገር ሳደርገው ያ ፕሮግራም ስለተደረገ ጭንቅላቴ ይጸጽተኛል። እንደዛ ይመስለኛል።
እሺ።
ይሰማቸዋል።
አዎ ይሰማናል። ዘግይቶ ስለሚደርስ ነው ሳሆ ያንን ተረዳን ብላ ብያለሁኝ።
ግን
አሁን ምን አለ መሰለህ መልሱ already ምን አለ መሰለህ ሳሆ just አንተ በተረዳኸው way እሺ።
ይቅርታ ይቅርታ፣ ከስር በጣም የሆነ negative ነገር የሚናገሩ አሉና ምናልባት
አዎ ቆይ comment section ዘጓለሁ።
ማውራት ከቻሉ ቢገቡ ጥሩ ነው።
ሰዎች አንዴ negative እንትን አጻፉ።
ቢገቡ ጥሩ ነው።
እሺ በእባክህ።
ማውራት ከቻሉ ቢገቡ ጥሩ ነው።
No፣ አይ ሲጀመር ምን አለ መሰለህ ሳሆ comment section ላይ የሚጻፈው ነው negative ነገር አይተህም ያው ዝም ብለህ ማለፍ ነው ያለብን። ለምን የሰው ምልከታ ምንም አይነት ሊሆን ይችላል። ለምሳሌ እኛ ኦርቶዶክሳውያን ስለ ክርስቶስ ኢየሱስ አምላክነት ስንናገር አንተ ፓስተር የምትለውን ነገር ሰምቻለሁ ምናምን እያልን አይደለም። ገባ? የፈለጉትን ይበሉ፣ እኛ ግን መናገር ያለብንን እውነት እንናገራለን። So በዛው እንድትረዳን ነው የምፈልገው። አንድ ነገር አሁንም ደግሜ ልንገርህ ሳሆ፣ ቅድም በተናገርከው ሀሳብ ላይ እኔ እነሱ ጋር ስላደግኩኝ ነው እንደዚህ ምጸጸተው ላልከው አይደለም። ሰው በዚህ ልክ እኔ ራስን ባታታልል ደስ ይለኛል። በዚህ ልክ ለምን መሰለ ወንድሜ፣ ባደግክበት ቤት ውስጥ ያረጉ የነበሩትን ነገር ታደርግ ነበር አልኩህ እኮ። አሁን already አንተ አይ ስላደግኩኝ ነው እንዲህ እየሆንኩ ያለው ስላደግኩኝ ነው እዛ ቤት ለምትለው ነገር ሌሎችንም ጸሎት ያደረጉ ነበረ፣ ጸሎትም ታደርግ ነበር፣ ይዘምሩ ነበር፣ ትዘምር ነበር። ግን ያ ሁሉ ነገር ቆይቷል፣ ቆሟል። አሁን አንተ አሁን ከዛ የጨለማ ህይወት ወጣህና ከዛ አንተ አሁን ለራስህ ተሸጋገርኩበት ወደምትለው ህይወት ስትሸጋገር ምን አይነት ነገር ተፈጠረ? ሳሆ ፈጣሪ የለም ብለህ ማመን ጀመርክ። So ፈጣሪ የለም ብለህ ስታምን ምን ምሳሌ ሰጥቼሃለሁ? ለምሳሌ እኛ ኦርቶዶክሳውያን አሁን በዚህ ሰዓት ጾም ላይ ነን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን እያሰብን የምንጾምበት time ላይ ነን፣ ጾም ላይ ነን።
So አንተ እየጾምክ አይደለም። የማትጾመው ያ ትእዛዝ ስላልሰጠ ነው። አንድ ሁለተኛ ደግሞ ፈጣሪ የለም ብለህ ስለምታምን ነው። በቃ ፈጣሪ የለም ብለህ ስለምታምን ከኛ ጋር ተመካክረህ ምን ብለህ ነው ጾም እንዲህ ነው ምናምን ብለህ አትጾምም። የማትጾምበት ምክንያት ፈጣሪ የለም ብለህ ስለምታምን ነው። ስለዚህ በተመሳሳይ ምን ብዬ ነገር ያለውኝ መጸጸት የለብህም ነበረ። ለምሳሌ ዝሙት ዘሙቼ ያውቃለሁኝ፣ በዝሙት ወድቄ ያውቃለሁኝ እና የዛን ሰዓት ኮርተህበታል ወይንስ ተጸጽተሃል ስል ተጸጽቻለሁኛል። Okay, so የተጸጸትከው ህሊና ስላለህ ነው። እያንዳንዱ ፍጡር ሲፈጠር ህሊና አለው፣ ግዑዘ ህሊና። ይቺን ነገር ህሊና የምትባለዋን ነገር የሆነ በሆነ ነገር ቅድም እንደነገርኩ እንደ ሰውነት አካላት exist ያደረገች
ለምሳሌ እኔ አሁን እስልምናን አልመረመርኩም። አንዳንድ ሰው አሁን comment ላይም ያለው እስላም ነው ምናምን፣ እስላም አይደለሁም እኔ በምንም አላምንም። እንደውም በክርስትና ነው ከእስልምና የሚቀርበው።
ሰው እኔ comment ላይ ያለው ሰው አዳምጠኝ። Comment section ላይ ሰዎች የሚጽፉት እኔ የጠየኩህ በቃ ተመልስልኝ።
Okay አይ
አንተ እያንዳንዶቹን ጥያቄዎች ፈጣሪ የለም እንድትል ያደረጉህን ጥያቄዎች በአጠቃላይ ታቀርባቸዋለህ። እነዛን ጥያቄዎች በአጠቃላይ ከተመለሱ አዎ ፈጣሪ አለ፣ እርሱም የሁሉ ገዢ፣ የሁሉ አምላክ፣ የሁሉ ጌታ ነው ብለህ ሀብተ ውልድና ስመ ክርስትና አግኝተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ትሆናለህ ወይ ነው።
ጥያቄ ካልተመለሰልኝ የማልሆንበት ምክንያት የለም። ግን ጥያቄ አሁን እናንተ ፈጣሪ መኖሩን በደንብ ታስተምሩኛላችሁ።
ምንድነው
Exist በኋላ ነው ኦርቶዶክስ ወይ
እኔ ምን ያለው መሰለህ፣ ይኸውልህ ጥያቄ ከተመለሰልህ ብዬ ነው የጀመርኩት፣ ግን ጥያቄ ካልተመለሰልኝ ብለህ ነው የጀመርከው። So ምንድን ነው የተረዳሁት? ምንም አይነት ጥያቄ ቢመለስልህ እኛ ብዙ ጥያቄዎችን ብንመልስልህ ብዙ ለውጥ ሊመጣ እንደማይችል ነው ተስፋ ያደረኩት። So ግን ችግር የለውም፣ እኛ በነገራቶች ተስፋ አንቆርጥም።
ከዚህ በፊት ፈለገ በሆነ amazing በሆነ መንገድ ገልጾልኛል። ግን ያው እሱ በደንብ ስላልተዋጠልኝ ነው። አሪፍ ነው። ግን አሁን ባሮክም ይሄ እንድታዩ ሁላችሁም እንድታዩ ትፈልጋለሁ። ከመኖር ወደ አለመኖር
Okay፣ ግልጽ አድርገውና ጥያቄ
existence ኡን ማጥፋት ይችላል።
እሺ
ከመኖር ወደ አለመኖር።
ቡራዬ እድል ስጡኝ ለእኔ፣ ይቅርታ እድል ስጡኝ።
እሺ ወይ እሺ።
እሺ ናታኒምም እድል እችኛዋን እድል ለእኔ ስጡኝና ከዛ ለእናንተ እድል ሰጥ። በጣም ይቅርታ ወንድሞቼ፣ በጣም ሰዓት እያስኩባችሁ እንደሆነ እረዳለሁ። እሺ ሳሆ አንተ የጠየቀውን ጥያቄ በደንብ አድርጌ እመልስልሃለሁ። የመለስኩልህ መልስ የማይጠየቅ ነው ብዬ አይደለም። በነገራችን ላይ የመለስኩልህ እግዚአብሔር ሁሉን ይችላል። አዎ ይችላል። እግዚአብሔር የሚሳነው ነገር የለም ወይ? አዎ የሚሳነው ነገር የለም። ግን አለመኖሩ ሊያጠፋ ይችላል ወይ? ማለት እኔ ምን እለዋለሁ መሰለ፣ በራሴ definition የልጅ ጥያቄ እለዋለሁ። የልጅ ጥያቄ የምለው ለምንድን ነው ሳሆ? ነገሮችን ካለማስተዋል የሚጠየቅ ጥያቄ ነው። እንዴት? እግዚአብሔር ባህሪ አለው። አሁን ሳሆ የእግዚአብሔር ባህሪ ምን እንደሆነ ብታቅ ይህን ጥያቄ አትጠይቅም። የእግዚአብሔር ባህሪ ምንድን ነው ስንል ለምሳሌ እግዚአብሔር በባህሪው ቅዱስ ነው። አንድ ለምሳሌ በባህሪው ቅዱስ ነው እግዚአብሔር። ይሄን ነገር ወደ ታች ወርጄ አስረዳሃለሁ። እንደገና ደግሞ እግዚአብሔር ዘላለማዊ ነው። ዘላለማዊ ነው። ጥንት የነበረ ዛሬም ያለ ወደፊትም የሚኖር አልፋና ኦሜጋ ነው። ሳሆ በደንብ ተከታተለኝ። በመጽሐፍ ቅዱሳችን ሁለት መጀመሪያዎች አሉ። አንደኛው በመጀመሪያ የምንለው ዘፍጥረት መጽሐፍ ላይ የተጻፈው መነሻ ጊዜ ያለው በዚህ ጊዜ የሚባል መጀመሪያ ነው። ሁለተኛው መጀመሪያ ግን በዮሐንስ ወንጌል ላይ ያለውን ነው። በመጀመሪያ ቃል ነበረ ብሎ የጻፈውን ወንጌል ማለት ነው። ቅዱስ ዮሐንስ በመጀመሪያ ሲል በዚህ ጊዜ ለማለት ሳይሆን ጥንትነቱን ለማጠየቅ ነው። ጥንትነቱን መጀመሪያ ከምንለው በፊት የነበረ መጀመሪያ እንደሆነ ለማሳየት እንጂ በዚህ ጊዜ ዘመን የሚቆጠርነት ነው ለማለት አይደለም። ግን እንዳንተ እንዳልከው እግዚአብሔር ዘላለምነትን ሊያጠፋ ይችላል ወይ ያልከውን ጥያቄ በተመሳሳይ እኔ ደግሞ element በሆኑ ነገሮች ለአንተ ግልጽ እንዲሆን እየጠየኩ ላስረዳ። ሳሆ እሳት ያቃጥላል ወይስ ይቀዘቅዛል?
ያቃጥላል እንጂ ያቃጥላል። ከዚህ በፊት ተወያይተንበታል።
እሺ
ያቃጥላል።
አዎ እሳት ያቃጥላል። Okay። በተመሳሳይ ውሃን በእጆች ጨብጠህ ዘግነህ እንደ አፈር መያዝ ትችላለህ? ሳሆ
አይቻልም።
አይቻልም። ለምን መሰል ያልተቻለው? ያ የውሃ ባህሪ ነው። ውሃ በባህሪው just like እንደ molten material ም አይደለም፣ ፈሳሽ ነው። በእጆችህ ዘግነህ እንደ አፈር ከምድር አንስታ በእጆች ጨብጠህ ልትይዞ አይችልም። ይሄ ባህሪው ነው፣ የውሃ ባህሪው ነው ፈሳሽነቱ። እሳት በባህሪው ያቃጥላል። እሳት በባህሪው ያቃጥላል። So ባህሪው ነው ማቃጠል። እሳት ይቀዘቅዛል ብሎ የሚጃጃል ሰው ካለ already እኛ ፈገግ ብለን ስቀንበት ነው የምናልፈው። ሰው ማንም ሰው ሊል ይችላል እኮ፣ proof ግን ማድረግ አይችልም። ገባህ እንዴ? እሳት ቆይ ቢቀዘቅዝስ፣ ቆይ እኛ እያንዳንዳችን ሄደን ብንጨብጠውስ ቢል እዛ ሰው ላይ already እኛ እሳት ባህሪው ማቃጠል እንደሆነ ስለሆነ የምናውቀው ፈገግ እያየ ነው ፈገግ ብለን እናልፋለን። ስለዚህ ባህሪያትን ማወቅ መረዳት አለብን። ስለዚህ even የ philosophical የሆነን point መንካት የሚፈልጉ ሰዎች በመጀመሪያ በጣም የሆነ ትችታቸው በጣም meaningless እንዳይሆን አንድ፣ ሁለተኛ ደግሞ እኛም ስንመልስ በማስረጃዎች እንድንመልስላቸው ምን ማድረግ አለባቸው? ባህሪያተ እግዚአብሔርን መረዳት አለባቸው። ስለዚህ እግዚአብሔር በባህሪው ዘላለማዊ ነው።
ሳሁ።
Hello፣ ይሰማችኋል?
ተቋርጫለሁ እንደ እኔ አልሰማም።
ለእኔ ይሰማኛል። የእኔ ድምፅ የሚሰማችሁ ከሆነ ብዬ ነው።
እሺ፣ አሁን ይሰማል። ሁሉ ፍጥረታት ሲፈጠሩ በነፃ ፈቃዳቸው ነፃ ፈቃዳቸው አብሮ ተሰጥቷቸዋል አይደለ?
ነፃ ፈቃድ አለ ብዬ እኔ ስለ free will አላምንም። ማለት free will ነፃ ፈቃድ የለም። ምክንያቱም እያየን እንዳለነው ከሆነ ሌላ
እሺ፣ ስለሱ ነፃ ፈቃድ እንደውም by the way ልንገርህ፣ በጣም መጽሐፍ ቅዱስን ስታነብ ነፃ ፈቃድ የለም ብለህ የምትረዳ ከሆነ አነባበቡም አላወቅከውም፣ normally ም አልተረዳኸውም ማለት ነው። ስለ ነፃ ፈቃድ ማለት ነው። ነፃ ፈቃድ ማለት ሰው በፈቃዱ የሚያደርገው ነገር ማለት ነው። ወይም ደግሞ አንድ ነገር በራሱ ፈቃድ በራሱ ወሳኝነት የሚያደርገው ነገር ማለት ነው። መጽሐፍ ቅዱስን ላይ ስለሆነ ጥያቄ ለምሳሌ መጽሐፍ ቅዱስ ላይ ከዚህ አትብላ ወይም ደግሞ ከዚህ ብላ የሚል ትእዛዝ ተሰጥቷል አልታዘዘም?
ታዘዋል፣ ታዘዋል።
ታዲያ ይሄንን በነፃ ፈቃዱ ካልሆነ በቀር በምን ያደርገዋል ሰው?
አሁን ወደ ሌላ ጥያቄ እንዳንገባኝ እንደሚበሉት ፈጣሪ ያውቅ ነበር።
አይ እኔ ያውቃል ወይ አላልኩም፣ አያውቅም ወይ አላልኩም። ማወቅ ከነፃ ፈቃድ ጋር አይገናኝም። ለምሳሌ እኔ እናንተ እንደምናወራ ፈጣሪ ያውቃል፣ ግን ይኸው እያወራን ነው። ከፈለግኩ አቋርጬ መውጣት እችላለሁ። አሁን ስለ እውቅና አልጠየኩም።
ግን
የአምላክ እውቅና ወይም ደግሞ የአምላክ ማወቅ የፈጣሪ ማወቅ የሰው ነፃ ፈቃድን ይጋፋል ማለት አይደለም። ቴዎሎጂውም አያስኬድህም፣ logic ኩም አያስኬድህም። እግዚአብሔር አምላክ ፈቃድ ማለት ይኸውልህ ልንገርህ፣ ለምሳሌ ህፃናት የራሳቸው ነፃ ፈቃድ አላቸው አይደለ? ለምሳሌ እሳት ቁጭ ብሎ እጃቸውን መክተት አለመክተት ይችላሉ አይችሉም?
ህጻናት
እሳት አሁን ከሰል አጠገባቸው አስቀምጠ ያን ከሰል እጃቸውን ሊከቱም ላይከቱም ይችላሉ አይደለ? እነሱ ደስ እንዳላቸው ነው አይደለ?
ሊከቱም ላይከቱም ይችላሉ። ግን ያው አብዛኛውን ጊዜ
እናትና አባታቸው ናቸው እጃቸውን የሚከቱት እሳት ውስጥ የህፃናቱ።
በአካባቢ እሳቱን አለማስቀመጥ ያ የቤተሰብ ኃላፊነት ነው።
ስለዚህ ህፃን እስከሆንክ ድረስ ያን ያህል ብቁ መወሰን የማትችልበት ደረጃ እስከሆንክ ድረስ manage ነው ያልኩት። Manage ልትደረግ የምትችለው በእናትና በአባት ነው፣ ልክ እንዳልከው። ግን ደግሞ እናትና አባት እጅ መክተትና አለመክተትህን ይቆጣጠራሉ ማለት አይደለም። ሲቀጥል እግዚአብሔር አምላክ ይሄንን አትብላ ብላ ሲለው መጨረሻ ምንድን ነው ያለው? ከበላህ አይደለ ያለው? If ነው ያለው አይደለ? ይሄን ከበላህ ነው ያለው። ህግ አስቀምጦለታል አላስቀምጠለትም? ፍርድ አለ አይደለ?
አዎ፣ ግን ማስቀመጡ ምን አስፈለገው?
ፍርድ ከመጣ ፍርድ ከመጣ ህግ አለዋ። እግዚአብሔር ህግ አለው፣ የራሱ ህግ አለው። ህግ ማስቀመጡ ሌላ ርዕስ ነው። ለምን አስቀመጠ ህግ ሌላ ርዕስ ነው። ግን ህግ አስቀምጦ ፍርድም አለው። ፍርዱ የሚመጣው ነፃ ፈቃድን ስትተላለፍ ነው። ሌላ ምንም አይደለም። By the way በነፃ ፈቃድ ነፃ ፈቃድ የለም ብሎ የሚያስብ ሰው የሆነ እያዩ እውነትን አለማየት ነው። Anyways ወደ ነፃ ፈቃድ እመለሳለሁ፣ ርዕስ shift እንዳናረግ ማለት ነው። Anyways ስለ እባብ አንስታል፣ እመለሳለሁ ነው ያልኩ፣ እተዋዋለሁ አላልኩም። ስለ ነፃ ፈቃድ እመለሳለሁ። ስለ እባብ አንስታል፣ እባብ ብልህ ነው፣ እባብ ተንኮለኛ ነው ብሎ መጽሐፉ ነገረ። ምኑ ጋር ነው contradict ያደረገው?
No፣ እኔ contradict full of contradiction ያልኩ ገና ወደ contradiction ኑ አልሄድኩልህም። ወደ contradict የሚያደርገው አልሄድኩልህም። እሱን የምጠይቅበት ሰዓት አለ። አሁን ግን ምንድነው
Contradict ምን ማለት ነው?
አንዱ ሀሳብ ከአንዱ ሀሳብ አለመስማማት፣ አንድ አይነት ተመሳሳይ ሀሳብ።
ለምሳሌ እባብ ተንኮለኛ ነው አለ እዚህ ክፍል ላይ። የእባብ በጣም ፈለገ ደስ የሚል በቃ አንጀቴን ያራሰው መልስ የመለሰው ሀልወተ እግዚአብሔርን የሚያስክድ አይደለም። First of all እባብ ተንኮለኛ መሆኑ ወይ እባብ ልባም መሆኑ ይሄ ባህሪያት ነው። የሰው ልጅ የሰው ፍጥረታት ሁሉ ባህሪያት አሉት።
Okay, first of all ማለት ነው።
እኔ ደግሞ ምን መሰለህ፣ እኔ ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው፣ ምንም ስህተት የለበትም ከተባለ ስህተት ደግሞ
ስህተቱን ነው የምነግረኝ አሁን። ያ contradict ወይም ደግሞ ስህተቱን ንገረኝ እስኪ።
እኮ ስህተት
እባብ ተንኮለኛ ነው አለ። ስህተቱ ምንድን ነው?
ከየት መጥቶ ነው? እንዴት ነው ተንኮለኛ ሊሆን የሚችለው ነው የምልህ። ከየት ያመጣዋል ተንኮልን? ከየት ይማረዋል?
ከፍጥረቱ፣ ከራሱ ፍጥረት። ልባም ነበረ፣ እሺ፣ እንትና ደግሞ የዋህ ነበረ፣ እሺ ብለህ መቀበል ነው። ለምን የፈጠረውን መቀበል ስላለብን ነው። መጀመሪያ ይሄ እባብ የተባለውን ልክ ነቅሰህ ስታወጣልኝ የፈጠረውን reject አድርገህ ከዛን ከተፈጠሩት ደግሞ አውሬዎች እነዛን አውሬዎች አንዱን ደግሞ ወስደህ ለምን እንዲህ ተባለ ልትልም አይገባም ነው። የፈጠረውን ስለመቀበል ስለሆነ ዋናው ዓላማችን ፈጣሪው ላይ ነው አይደለ? ሀለወተ እግዚአብሔር ላይ ስለሆነን ያንን መረዳት መቻል አለብህ ባይ ነኝ። ሰው ይሰማሃል? አለሃ ሰው?
አዎ አለው፣ ይሰማኛል፣ በደንብ ይሰማኛል። ያዳመጥኳችሁ ነው።
ጥሩ።
አለ።
ግን wow ወደ ሌሎቹ ወንድሞች ትሄዳለህ። ግን እኔ አንድ ጥያቄ ከቅድም ጀምሮ መጠየቅ ስለምፈልግ እሱን ብጠይቅህ ደስ ይለኛል፣ ፈቃደኛ ከሆንክ። ቀላል ነው፣ ትመልሰዋለህ ብዬ እገምታለሁ።
ይቻላል።
Okay, thank you። በመጀመሪያ ምን አስተካክዬ ልለፍ፣ ስለ existence of God ወይም ደግሞ ይሄ አሁን ቅድም ፈለገ የመለሰ ላይ የጠየቅ ቆንጆ አድርጎ ነው የመለሰልህ። እግዚአብሔር ራሱን ሊያጠፋ ይችላል ከመኖር ወደ አለመኖር። ይሄ ሰው አንተ በራስ አስበህ እንትን የምትለው ነገር ተገቢ ነው ብዬ አላስብም። ለምን መሰለህ? ጥያቄው አይደለም ተገቢ። Okay፣ እግዚአብሔር አምላክ ባህሪው የሚመረመር አይደለም። እኛ በሰው ልጆች አይምሮ የሚመረመር አይደለም። ግን ምን ሆነዋል? እግዚአብሔር አምላክ ለሰዎች የገለጠበት ራሱን መንገዶች አሉ። ያን መንገዶች መረዳት በቂ ነው። እኛ ማወቅ እስከምንችለው ማወቅ አለብን። ሲጀምር ስለ existence የምታውቅ ከሆነ beginning አለው የለውም? Existence ስንል beginning አለው አይደለ? ጅማሬ አለው።
አለው አለው።
God ግን እግዚአብሔር ግን በዚህ ቀን በዚህ ጊዜ ነበር፣ በዚህ ጊዜ ነበር ብለን time limit አድርገን ጅማሬውን የምንናገርበት አይደለም። ገብተዋል አይደለ? እግዚአብሔር አምላካችን በዚህ ጊዜ ነበር፣ በጊዜ limit የሆነው እንደውም እኛ ነን አይደለ? Time limit ያለው የት ነው? እኛ ውስጥ አይደለ? እኛ ነን። So በእኛ ውስጥ ያለውን ነገር ወደ እግዚአብሔር አመተን እንደዛ ልንረዳ ይሄ በቃ በጣም ትልቅ ስንፍናም ድክመትም ነው። የእኛን እኛ ፍጡሮችን እንደተፈጠርን አድርገን እግዚአብሔርን በዛ ልክ መለካትም አንችልም። ሲጀምር you see time limit አለው ዓለም ውስጥ ነው።
ይቅርታ አንዴ
ቆይ ልጨርስልህ።
አንዴ ይቅርታ
ከዛ ወደ ጥያቄ by the way ወደ ጥያቄ
ላቋርጥ አይደለም ሀሳቤን። ከስር እሙዬ አንድሮሜዳ የሚል አለ።
Okay.
እሷን አስገባልኝና እስኪ ደስ እንዲል አበጥራት። በጣም የምትጽፈው ነገር ትክክል አይደለም እና
አዎ።
Comment ቆይ comment
ትግባና ታውራ።
አዎ።
አቲ ችግር የለም።
ትግባና ታውራ።
Comment
ወንድማችን አዎ፣ ይኸውልህ ሳሆ አንተ አቋምን ይዘህ ስትመጣ እኛ እየሰማን ነው። ከዛ ለምትጠይቀው ጥያቄ ምላሽ እየሰጠን ነው። ስለዚህ ማንም ሰው ምንም ነገር ቢል እዚህ ጋር አንተ ሲጀመር አንብበህ መልስ ባሰጥ መልካም ነው። ከአንተ የበለጠ እንደው እንደኛ የሚሰደብ አለ እና just እንድናገኝ ጥያቄዎችን ጠይቅ።
እሺ።
ከዛ በኋላ እኛ እንስማ። ከዛ በኋላ ምላሾችን እንመልስ፣ እንወያይ እና ለሌሎችም ሰዎች ትምህርት ይሁን። ከዛ ውጭ ግን ከኛ የበለጠ የሚሰደብ የለም። ሰው ማለፍ ያለብህን ዝም ብለህ ከዛ ከኛ ጋር መወያየት ያለብን ተወያያ። ከታች ለካ የሰዎችን comment እያነበብክ ነው ድምፅ የሚዘገይብን። ስለዚህ የእኛን
Okay፣ አይ አሁን አቆሜያለሁ አቆሜያለሁ አቆሜያለሁ። እሺ።
እሺ፣ ልቀጥል።
ናታን የሚቀጥል ቀጥል።
ሰዓት ብዙ እንዳልይዝ ሰው ወደ ጥያቄ እንትን አላልኩም። Anyways በዛ መልክ ያው በዛ መልክ ተረዳው። እግዚአብሔር ለእኛ በገለጠልን መልክ እግዚአብሔርን እንናገራለን። እግዚአብሔርን ፈጽሞ ጨርሶ ማወቅ አይቻልም። በቃ ባህሪው የሚመረመር አይደለም። በጣም በሰው አይምሮ ልንመረምረው አንችልም። ያንን ተረዳ። አንተ እንደተፈጠርከው እሱ እንዲፈጠር አትፈልግ፣ ወይም ደግሞ እሱ እንዲሆን አትፈልግ። Okay፣ አንተን እሱን የፈጠረ እሱ ደግሞ ሲፈጥረ አንተ ስለ ሰው ባህሪ በብላት ልንናገር እንችላለን እንጂ ስለፈጠረን አካል በእኛ ውስጥ አድርገን ወይ ደግሞ በእኛ መረዳት ውስጥ አድርገን እንደዛ ማድረግ አይቻልም። ሰው ወደ ጥያቄ ልሂድ። እንግዲህ ተፈቅዶልኛል። ፈለገዬ ፈቅዶልኝ ነው፣ አስፈቅጄ ነው ልጠይቅህ ወይ ብዬው አስፈቅጄው ነው። እንግዲህ ይቅርታ እነ ብሩኬ ምናምን። እሺ፣ አንደኛው ጥያቄ፣ ሁለት ጥያቄ ነው የምጠይቅህ። አንደኛው አጭር ነው። ሳዎ ሁሉን የሚመግብ ወይም ደግሞ የሚጠብቅ አምላክ በሰው ልቦና የተፈጠረ ነው ብለህ ታስባለህ?
አለ።
እኔ እንደዛ ነው።
አዎ።
ለምን መሰለህ እንደዛ የማስበው? አዎ፣ እኔ እንደዛ ነው የማስበው። ይሰማቸዋል? ኔትወርክ ትንሽ ይሰማቸዋል?
እሺ፣ ይሰማል።
አዎ ይሄ ግን
ስለሚዘገይ ነው ስንወያይ ናታኔምም ሳሆም ትንሽ እየዘገየ ስለሚደርስ ነው። ያንን ተረድተን በቃ ዘግየት ሲል እየጠበቀን እንወያያለን። ቀጥል ሳሆ።
አዎ፣ ትክክል። በሰው ልቦና የተፈጠረ ነው።
እሺ፣ ይሄንን logic ወይም ደግሞ ይሄን philosophy ለመጀመሪያ ጊዜ የተናገረው ማን ነው ታውቀዋለህ?
ባሩች ስፒኖዛ ይመስለኛል።
ምን አልኩህ? ሰው ልጆች አሁን በደረሱበት እነዚህ philosopher ኦች priority በሚሰጡት በሳይንስም ሊሆን ይችላል። አሁን ባለው በዘመናዊ እውቀት ምንም ነገር ቢፈጠር ዘላቂ አይደለም። በማርጀት በመበላሸት ጊዜውን ሊያጣ ሊያቆም ይችላል። Without control of human being ምንም ነገር ላይሰራ ሁሉ የሚችልበት ጊዜ ነው አይደለ? Control ሁሉ የሚፈልግ ነገር ነው። አንደኛ ነገር በጣም ዘላቂ አይደለም፣ እድሜ የለውም፣ ያረጃል፣ ይቀየራል፣ ይበላሻል፣ ቁጥጥር ይፈልጋል። Okay፣ በዚህ ከተስማማን ተቃራኒ ደግሞ የእግዚአብሔር ፍጥረት የሆኑትን ተፈጥሮ የምንላቸውን ነገሮች ደግሞ አመጣውልህ። የፀሐይ መውጫ የፀሐይ መግቢያ ሰዓቷን ጠብቃ ከሰው ቁጥጥር ውጪ፣ ልብ በል፣ ሰው ፀሐይን ሊያስወጣ ሊያስገባ አይችልም። Okay፣ ከእግዚአብሔር ካልሆነ በስተቀር ማለት ነው።
አይችልም።
ሰው ከሰው ቁጥጥር ውጪ በራሷ ፀሐይን ጠብቃ ማነው ጊዜዋን ጠብቃ የምትወጣ የምትገባ ማርጀት የሌለባት የዛሬ 2000 ዓመት የዛሬ 5000 ዓመት የነበረችው ፀሐይ ይቹ ፀሐይ ማርጀት፣ መቀየር፣ መድከም፣ መበላሸት የሌለባት ናት። አሁን ፀሐይን ልብ ብለህ ያት፣ ሰማይን ልብ ብለህ የው። Okay፣ ይህንን ተፈጥሮ በስርዓቱ እንዲሄድ ያስኬደው ፈጣሪ የለም ማለት በጣም ከባድ አይመስልህም? ምክንያቱም ሰው ልጆች ወይም ደግሞ በሆነ theory ሳይንስ ባመጣው እውቀት ተፈጠሩ የሚባሉ ነገሮች ማርጀት መበላሸት ስላለባቸው ማለት ነው። ገብቶሃል አይደለ? ልክ ደግሞ ተፈጥሮ ላይ ስትሄድ የሚቆጣጠራት እሱ ፈጣሪ ሰዓቷን ጠብቀው ጊዜውን እያንዳንዱን ነገር ሁኔታዎች ጠብቀው ውበታቸውን ጠብቀው እንዲሄዱ በዘመናት እንዳይበላሹ አድርጎ እንደሰራቸው ማመን እንዴት ከበደ?
ይኸው አሪፍ እኮ፣ በጣም የሚደንቅ አገላለጽ ነው የገለጽክልኝ። መጀመሪያ ይሄ ሰው አንድን ነገር ይፈጥራል፣ የሆነ ማሽን ይፈጥራል አልከኝ። ከዛ በኋላ ደግሞ ሰው ሰማይና ምድርን አልፈጠረም ለምን አያረጁም ነው። ትክክለኛ ጥያቄ ነው። ግን እግዚአብሔር ይሄንን ለመፍጠሩ እኛ ምን ማረጋገጫ አለን ነው። አላህ ወይ ደግሞ ፈጣሪ ይሄን ለመፍጠሩ ምን ማረጋገጫ አለን?
እሱ ጎበዝ ዋናው እሺ፣ ፈጣሪ በዚህ context ከተረዳን እሱ ፈጣሪ ማን ነው ወደሚለው ስንሄድ እሱን እንመረምራለን። Okay፣ አሁን ልብ በል ይኸውልህ፣ ፈጣሪ ስንት ነው? አንድ ነው። እግዚአብሔር አምላካችን አንድ ነው። እሺ፣ እግዚአብሔር አምላካችን አንድ ነው። እሱ እግዚአብሔር አምላክ እግዚአብሔር ይሁን አላህ ይሁን አዶን ሌላ ስም ካለ እሱ ይሁን ልትመረምር የምትችለው ያ ፈጣሪ ወይ ደግሞ አምላክ የተባለውን Godhead ወይ ደግሞ መለኮቱን መረዳት ስትችል ነው መጀመሪያ ማለት። ከዛ ወደ ባህሪያቱ ስንገባ ከዛ ደግሞ እግዚአብሔር ማን ነው ወደሚለው ደግሞ ስንገባ የምንመልሰው ነው። በጣም ቀላል ነው። እሱ ደግሞ even በጊዜ ራሱ beginning ያለው God የለንም እኛ እንደነገርኩ እና like አላህ የምትለው beginning ኡ ስድስተኛው መቶ ክፍለ ዘመን ላይ ነው። ከዛ በፊት አታመጣውም ኬትም በየትም።
Beginning ማ አለው። ዓለም ከተፈጠረች ምን ያህል ጊዜ ሆናት?
አይ ቆይ አዳምጠኝ።
Beginning
ያልኩ ምንድን ነው? እግዚአብሔር አምላክ ጅማሬ የለውም። ጅማሬ ለዓለም ነው ያለው። ተፈጠረ ሆነ ሲባልላት ነው። ለዓለም ነው ጅማሬ፣ ለእኛ ነው ጅማሬ። Okay፣ አሁን የጠየክኝ ጥያቄ እሱ እግዚአብሔር ይሁን አለ
ዮሐንስ 1:1 ላይ፣ ይቅርታ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር።
ቀዳሚ አዎ፣ እሱ from eternity ከዘላለሙ ነው።
መጀመሪያ መጀመሪያ አለ።
እኮ ከዘላለሙ ለማለት ነው። ቃሉ literally አይወሰድም። ከዘላለሙ ለማለት ነው። በመጀመሪያ ሲባል ከዓለም እኩል ነው ታዲያ? አይደለም። ከዓለምም በፊት አለ።
አይ
በዚህ ጊዜ ግን አይባልላት። Time
መጀመሪያ
እኮ ከመጀመሪያው ሲባል አልሰማኸኝም?
ዮሐንስ
ሳሆ from eternity ከዘላለም ነበር ከመጀመሪያው የተባለው ለዛ ነው። Okay፣ ከሁሉ በፊት ለመኖሩ ለማጠየቅ ምንም ከመፈጠሩ በፊት እሱ ስለመኖሩ ለማሳወቅ የተነገረ context text ነው። Okay፣ እንጂ በመጀመሪያ ሲባል ከምን መጀመሪያ? ያ መጀመሪያ ራሱ መጀመሪያ አለው እኮ፣ beginning የለውም። Okay፣ ገባህ?
Okay፣ እሺ።
ስለሱ እመጣልሃለሁ። Beginning እንዴት እንደሆነ ግን ልንገርህ፣ ደስ በሚል ማለት ነው። ጅማሬ እንዴት እንደሆነ beginning እንዴት እንደሆነ ልንገርህ። የሆነ ጊዜ ላይ existence ወደ existence ሲመጣ ነው። ለምሳሌ አላህ አልከኝ። አላህ ከስድስተኛው century በፊት አታመጣልኝም። ለምሳሌ እንደው ይቅርታ እዚህ ውስጥ እንደው እንደዛ በጣም የሚሰማ አረ ነው የሚሰማው ሰው ካለ አላውቅም፣ ግን ከስድስተኛው መቶ ክፍለ ዘመን በፊት የለም። Maybe የራሳቸው scripture እንትን ሊል ይችላል። እንደዛ በፊት ነበረ ምናምን no፣ ከስድስተኛው መቶ ክፍለ ዘመን በፊት የሌለ ነገር ከሆነ ያ beginning አለው ማለት ነው፣ ጅማሬ አለው ማለት ነው።
ሰው ተረድተዋላ ያለህን ነገሮች በመጀመሪያ እየተረዳዳን ሲሆን
አዎ፣ ግን እኔ ጥያቄ
ምን አልከኝ?
ተረድቼዋለሁ። በጣም በጣም የሚገርም መልኩ ነው የገለጸው።
እሺ፣ ስለ እባቡ ስላነሳ
በጣም በሚደንቅ መልኩ ነው የገለጸልኝ።
በጣም ስለ እባቡ ግን ስላነሳ እንደ የእባቡ
ቆይ ጥያቄ ልጠይቀው።
እሺ ጠይቀው፣ እሺ ጠይቀውና እሺ ከኔ ጋር እንቀጥላለን።
ናታን በደንብ በጣም የሚደንቅ በጣም ድንቅ በሆነ መንገድ ገልጾልኛል። አመሰግናለሁ። ግን ናታን የምጠይቀው ዓለም ከተፈጠረች ምን ያህል ጊዜ ሆኗታል? ሰማይና ምድር ከተፈጠረ ምን ያህል ጊዜ ሆኖታል? አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን አረዳድ ወደ 7000 እየመጣ ይመስለኛል። ተሳስቼ ሊሆን ይችላል። ግን ከዛ በፊት ዓለም ሳይፈጠር በፊት እግዚአብሔር የት ነበረ? ምን ያደርግ ነበረ? ጊዜ ከሌለው ፈጣሪ ምን ያደርግ ነበረ? ከዓለም ከመፈጠሯ በፊት እግዚአብሔር ምን ያደርግ ነበረ? ሰማይን ከመፈጠሯ እግዚአብሔር ስል ግን ሙስሊሞችም ካላችሁ አላህንም ነው የምጠይቀው። ሌላም እምነት ተከታዮች ካላችሁ፣ ሌላም አምላክ አለን የምትሉ ካላችሁ እጠይቃለሁ። ዓለም ከመፈጠሯ በፊት ምን ይደረግ ነበር?
እሺ ዲያቆን ፈለገ እንትን ለእርሶ ልስጥ ወይስ ልቀጥል? እኔ ደግሞ ብቻህን ቤቱን አገትከው እንዳልባል።
ችግር የለውም። አይ እዚች ላይ እንደው ማለት እኔ ያው ጥያቄዎቹን በስፋት ለማብራራት እንሞክር ነበረ፣ ግን እንደጠበቁት አይደለም አሁን እየተጠየቁ ያሉት እውነት ለመናገር ግን ችግር የለውም። ዓለም ከመፈጠሩ በፊት እግዚአብሔር የት ነበር? ዓለም ስትፈጠር አይደለም እግዚአብሔርም exist አደረገ ምንለው። በነገራችን ላይ ሳሆ ቅድም ከናታኒም ጋር ስታወራ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ያለውን አንስተ በመጀመሪያ ቃል ነበረ ይላል። ስለዚህ ይሄኛው የሚያመለክተው የሆነ time ላይ ነበረ እንደሚል ነው ያልከው ሀሳብ አለ። ይሄንን ቃል በቤተክርስቲያናችን የምንጠቀመው የእግዚአብሔር ጥንትነቱን ለማጠየቅ እንጂ ዘመን የሚቆጠርለት time ግን አይደለም። ቅድም ስናገር እየሰማኸኝ አልነበረም ማለት ነው። በመጽሐፍ ቅዱሳችን ሁለት መጀመሪያዎች አሉ። አንደኛው መጀመሪያ በዘፍጥረት መጽሐፍ ላይ ያለው ነው። ይሄኛው መጀመሪያ ዘመን የሚቆጠርለት ነው። በዚህ ጊዜ ነበር የሚባል ነው። በዮሐንስ ወንጌል ላይ ደግሞ ያለው መጀመሪያ ጥንትነቱን ለማጠየቅ ነው እንጂ በዚህ ጊዜ ነበር የማይባል መነሻው ይሄ ነው የሚባል አይደለም። So ዓለም ከመፈጠሩ በፊት እግዚአብሔር የት ነበረ? እግዚአብሔር እዛው በዙፋኑ በመንግስቱ በባህሪው ቅዱስ የሆነ አምላክ ነበረ። ዓለም ከመፈጠሯ በፊትም የነበረ አምላክ ነው። የሆነ በፈጠረው ነገር ልክ ለምሳሌ ሰዎች የሞባይል ስልክን ይፈበርካሉ። እኔ ያዝኩትን የ Ultra ሳምሰንግ ስልክ create ያደረገው ሰውዬ ስልኩን ከመፍጠሩ በፊት አልነበረም ማለት አንችልም። ነበረ። ግን በአጠቃላይ ይሄ ከ even ይሄ ራሱ ምሳሌ የእግዚአብሔርን ጥንትነት የሚጠይቅ አይደለም ማለት ይቅርታ የሚያስረዳ አይደለም። መጽሐፍ ቅዱስ አንድ ነገር ተረዳ ሰው የእግዚአብሔርን ክብር በትክክል የሚናገር አይደለም። በነገራችን ላይ የሰው ልጅ አእምሮ በሚገባው መልኩ ነው የተጻፈው፣ በሚገባው ልክ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ጥንትነት፣ ስለ እግዚአብሔር ቀዳሚነት የሰው ልጅ በሚገባው አእምሮ በሚገባው ልክ ነው የተጻፈለት። ስለዚህ ዓለም ከመፈጠሩ በፊት የት ነበር እግዚአብሔር? በክብሩ በዙፋኑ ነበር። አለቀ። በክብሩ ነበር እግዚአብሔር። ዓለም ከተፈጠረች በኋላ ግን የሰው ልጆች ተፈጠሩ፣ 22ቱ ስነ ፍጥረታት ተፈጠሩ፣ ብርሃንና ጨለማ ተፈጠረ እያለ ሁሉም ፍጥረታት ተፈጠሩ። ይሄን ነው ማለት የምችለው። የምትጨምሩት ሀሳብ ካለ ቡራም ናታኒም ጨምሩበትና ሌላም ጥያቄ ካለው እድል እንስጠው።
እሺ ለናትዬ ምናልባት ሰዓት እንትን እንዳይለው ለእርሱ ማለት የሚፈልገው ነገር ካለ እርሱ አጠቃልና ችግር የለውም እኔ እመጣለሁ።
እሺ፣ የኔ ትሁት ብሩኪ፣ እሺ፣ ቃለ ያሰማልን ዲያቆንም ብሩኬም። አሁን ወንድማችን እያደረገ ያለው ምንድን ነው? ልብ በሉ ይኸውላችሁ፣ በጊዜ መወሰን ለሰው ልጅ ወይም ደግሞ ለፍጥረታት የተሰጠ ነው። በጊዜ ተወስነናል። አሁን በጊዜ ተወስነናል። ለምሳሌ ዛሬ ከመነሳቴ በፊት የት ነበርኩ፣ ምን እያደረግኩ ነበር፣ መኖሬ ብቻ ሳይሆን ደግሞ ምን እያደረግኩ ነበር እና የጊዜውን ነገር ጭንቅላት ውስጥ calculate አድርገህ ርቀቱን፣ ስፋቱን ምን ያህል ጊዜ የሚለውን calculate አድርገህ ያንን ለመረዳት ነው የሞከርከው። አንድ ነገር ቅድም ያልንህ ምንድን ነው፣ እግዚአብሔር በጊዜ የሚወሰን አይደለም። በጊዜ by the way በጊዜ ከተወሰነ በቃ አለቀ ደቀቀ ነገር አለ፣ ከእግዚአብሔርነት ባህሪ አወጣ ነው ማለት ነው።
ባህሪው ይመሰገን የነበረው የለ ባህሪውን ያመሰግነዋል።
ባሮክ ነው የሚለው ስምህ። Okay።
Okay፣ ባህሪው ባህሪውን ያመሰግናል ብሎ ነበር። ግን እንደው እኔ እንደው ሳሆዬ በጣም ከይቅርታ ጋር ያው ልትመረመር የተነሳው ፈጣሪ ስለሆነ በፈጣሪና በፍጡር መካከል ልዩነት አለ አይደለ ሳሆዬ?
እኔ ፈጣሪ አለ ብዬ አላምንም። አሁን መጽሐፍ ቅዱሳችሁን ተንተርሼ ግን
ችግር የለም። እሺ። እንደው በ thing በእቃ እንውሰደውና ለምሳሌ የሆነ እቃ አስገኛለሁ፣ በዛ በሚገኘው እቃና በሚያስገኘው ልዩነት አለ አይደል?
አዎ።
በአንተው logic ሊድና አንተ በ1910ም ተወለድክ፣ በ1940ም ተወለድክ፣ በ85ም ተወለድክ፣ 90ም ተወለድክ። ከዛ በፊት የት ነበርክ?
አላውቅም። ይሄ እኮ የእኔ ጥያቄ ነው። እናንተ እኮ ከእኔ ትሻላላችሁ። በሃይማኖት ያላችሁ ሰዎች እኮ ከእኔ ትሻላላችሁ።
አየህ?
አላውቅም።
በጣም ጥሩ። ይኸውልህ ምን መሰለህ፣ ለምሳሌ አሁን ቅድም የእባቧን ስትናገር የእባቧን ይኸውልህ የእባቧን ተንኮለኛ መሆን ማወቅና ተንኮለኛ እንድትሆን አድርጎ መፍጠር ይለያያል። እግዚአብሔር እባብን ተንኮለኛ አድርጎ ፈጠረው ይላል ሳዊ ይላል?
አይልም፣ አይልም። ተንኮለኛ አድርጎ ፈጠረው አይልም።
አይልም። ስለዚህ አዎ አስቀድሞ በማወቅና አስቀድሞ በመወሰን ያለውን ልዩነት ልንገርክ።
አይልም።
ለምሳሌ ዓይንህን አሞሃል ልበልህ። ለምሳሌ ዓይንህን አሞሃል። ዓይንህን አመመህና ያንተን case የሚከታተል ዶክተር ኖሮ ከአንድ ወር በኋላ ዓይንህ ይጠፋል አለ። አንድ ዓይንህ ይጠፋል አለ። ከዛ ከአንድ ወር በኋላ አንድ ዓይንህ ቢጠፋ ዓይንህን እንዲጠፋ ያደረገህ ዶክተሩ ነው?
አይደለም። አሪፍ መልስ ነው። አሪፍ መልስ ነው። አይደለም።
አይደለም አይደል?
አይደለም። ዶክተሩ አይደለም።
አዎ። ይህንን እንደውም በማወቁ ዶክተሩ እንደውም ጥበቡ ይገርምሃል። ለምንድን ዶክተሩ ዓይንህ ከመጥፋቱ በፊት እንደሚጠፋ ነግሯል። ምክንያቱም ምንም ማድረግ ስለማይችል። ያ አሁን እግዚአብሔር ቅድም ናቲም እንዳለ አስቀድሞ አይወስንም፣ ግን የሚሆነውን ያውቃል። ለምሳሌ አሁን እኔ እንደው እድሜ ስጠኝና አሁን ለምሳሌ ሰዓት 12 ሰዓት ከ32 ነው። በኋላ 7 o'clock እንደሚሆን አውቃለሁ። ከደረስኩኝ እኔ አሁን አውቃለሁ። ለምን ስለሚሆን በኋላ አሁን ከ8 ደቂቃ በኋላ 7 ሰዓት ይሆናል ብል፣ ከ8 ደቂቃ በኋላ 7 ሰዓት ይሆናል ብል 7 ሰዓት እንዲሆን ወስኜበት ነው ወይንስ ስለሚሆን ነው?
ሆኗል እንጂ፣ ሆኗል እንጂ መጀመሪያ የሚሆን ነገር ነው።
አገኘኝ። ሀሳባችን ገብቶሃል አይደል? አሁን
በጣም fantastic፣ በጣም ልዩ ነው።
በጣም ጥሩ። So እችን ያህል ከተረዳ ምናልባት እንደው ቅን ልብ ስላለ በጥሩ ስለመጣ እግዚአብሔር ይርዳ። ደግሞ ዋናው ነገር እግዚአብሔር ልብህን ይክፈትልህ፣ ትልቁ ነገር። በመቀጠል ግን እንደው የሆነ ፈጣሪ ስለመኖሩ እርግጠኛ እየሆንክ እየመሰለኝ ነው ከንግግርህ ስለመኖሩ፣ የሆነ ፈጣሪ ስለመኖሩ አሁን የገባ ይመስለኛል ትንሽም ቢሆን ስለአንተ ባላቅም ማለት ነው። እና ከሆነ ደግሞ የትኛው ደግሞ ትክክለኛው አምላክ ነው የሚለውን ደግሞ ለማሳየት ቀላል ነው። ለምሳሌ አሁን ቅድም እስልምና ምናልባት አላህ ስትል ነበር። ለምሳሌ እንደው ይቅርታ እዚህ ካላችሁ ሙስሊሞች፣ እኔ ምክንያቱም የማምነውን አምላክ ልመሰክርለት ግድ ስለሚሆን፣ ለምሳሌ እስልምና even ከጊዜው በኋላ የመጣ ነው። ለእኔ ለምሳሌ ከነቢዩ መሐመድ በፊት የነበረ መገለጥ የለም፣ እስልምና የለም። ለዛ ምንድን ነው ለምሳሌ ከዛ በፊት ማስረጃ አላችሁ ወይ ብለህ ስትላቸው አዎ አለን ይሉሃል። ምንድን ነው ማስረጃችሁ? እስልምና ከነቢዩ መሐመድ በፊት ማስረጃችሁ ለመኖሩ ማስረጃችሁ ስትላቸው ቁርአን ይሉሃል። Okay ጥሩ። ቁርአን ለማን ወረደ ስትላቸው ለነቢዩ መሐመድ ይሉሃል። ምንድን ነው የሆነው? እርሱ ለ script ኡ እውቅና ሰጠው፣ script ኡ ደግሞ ለነቢዩ እውቅና ሰጠው ማለት ነው። ገባ?
ትክክል ነው።
ስለዚህ እውነትን ለመመርመር ፈቃድ ካለ በየትኛውም ጊዜ እየመጣ ጥያቄዎችን መመለስ በሚቻልበት መልኩ እዚህ ውስጥ መምህር አለ፣ ዲያቆን አሉ፣ ሁሉም አሉ።
ነቢዩ መሐመድ ነው እውቅና የሰጠው።
እንደው እንደ አቅሚቲ እኔ እንኳን ምንም እንትን የለኝም። እንደው እንኳን እዚህ ውስጥ ባሉ ሰዎች እንኳን አቅም ባይመለስ እንኳን ደግሞ ሊቃውንቶች ደግሞ አሉ። ቤተክርስቲያን ምሉ ነች፣ ስንዱ እመቤት ነች። ስለዚህ እንደው ጥያቄ ካለ የምሬን ነው ብለህ በጊዜ ደግሞ ጊዜ ትላንት ያልኩትን ለእንትና ልድገምልህ። ከአሁን ውጭ የምናውቀው ጊዜ አለ?
አናውቅም።
ከአሁን ውጭ የምናውቀው ጊዜ የለም። ስለዚህ የእኛ ቀን አሁን ነው፣ የመዳን ቀን አሁን ነው ይላል መጽሐፍ ቅዱስም። የምናውቀውም በጊዜው መጠቀምም የምንችለው አሁንን ነው አይደለ?
አዎ፣ አዎ። አሁን ላይ ነው ሁሉ ነገር የሚኖረው።
በጣም ጥሩ። አየኸው አሁንን። ስለዚህ አሁን ላይ የምንሰራው ስራ ነው እንደው ያው አሁን የዘራነውን የምናጨደው ተከትሎን ይሄዳል። የምንሰራው ስራችንም ያደረግነው። አሁን ደግሞ በአንዱ በእግዚአብሔር ልጅ ያላመነ ደግሞ አሁን ተፈርዶበታልም ይላል። ስለዚህ የነገን ስለማናቅ የበኋላንም ስለማናቅ እግዚአብሔር አምላክ ልቡን ይክፈትለት። እግዚአብሔር አምላክ የሚጠቀምበት ልክ እንደ ጳውሎስ ምናልባት ብርሃነ ዓለም አይደል የምትለው ቤተክርስቲያን ለምን አሳዳጅ የነበረ እኮ ነበረ። ስለዚህ መች እንደሚቀየር መች እንደሚመጣ መች እንደሚሆን ስለማናቅ ጀጅ እንዳንገፋ ሁለተኛ ልመጣም እንደዚህ ከሆኑ እንዳይል ስህተት ላይ እንዳለ ግልጽ ነው እኮ። አሁን እኮ እኔ እኮ እንትን ስለው እኮ ጎበዝ ነህ ልክ ነህ እያልኩት እኮ አይደለም። ስህተት ላይ ነው፣ ግን ስህተቱን በፍቅር ነው ማሳየት ያለብን። ስለዚህ እንደዛ ብናደርግ ደስ ይላል። እወዳችኋለሁ። እንደው ልመክራችሁ ማስቤ አይደለም፣ እግዚአብሔር በሚያውቅ እኔ ከሁላችሁም ታናሽ ነኝ እና ይቅር በል። ፈለገ ይቀጥል።
ቡራዬ እናመሰግናለን። በመሰረቱ ምንም አይነት መለማመጥ አያስፈልግም። አንዳንድ ጊዜ በጣም ከይቅርታ ጋር ቅርብ ያሉ ሰዎችንም በጣም መስመር አልፌ ልናገር የምችልበት ትልቁ መንገድ ምንድን ነው? ለእኔ አቀልሃለሁ አትበሉ፣ ለብሩክ አቀልሃለሁ እናቀልሃለን ባዮች አትብዙ። Comment section ላይ comment ዝጉ ስንላችሁ ዝጉ ምናምን፣ ይሄ የአባታችሁ ቤት አይደለም። ከይቅርታ ጋር እኔ ይቅርታ እንደዚህ በልምምጥ ብዙ መናገር የሚያስፈልግ አይመስለኝም። Comment section ኑን መክፈት ስለፈለኩኝ ይከፍተዋለሁ። So comment section ኑ መከፈቱ ካልጣማችሁ ከዚህ live ላይ መውጣት ነው። ምንም ይሄ የአባታችሁ ቤት አይደለም፣ ወይ ደግሞ የራሳችሁ ቤት አይደለም። So በአባታችሁ ቤት እንደፈለጋችሁ ሁኑ፣ በገዛ ቤታችሁ እንደፈለጋችሁ ሁኑ። እዚህ ጋር ግን እኔ የምፈልገውን እናም ደግሞ መሆን አለበት ብዬ የማምነው ትክክለኛው ነገር አደርጋለሁ። አስተያየት ሰጪ በጣም ብዙ ነው እና የሁላችሁንም አስተያየት ይሄ ጤናው በቤቱ አይደለም እያነበብን okay አንድ አድማጫችን እንደዚህ ብሏል ምናምን የምንለው ማለት ነው። ስለዚህ አንዳንዶቻችሁ ይሆን እናቀላችኋለን አትበሉ። ሲጀመር ከዚህ በኋላ እኔ እንደዚህ አይነት comment የምጽፉ ሰዎች ካላችሁ እናንተ ቢያቅታችሁ እኔ block አድርጌ ያስወጣችኋለሁ። ምንም አያስፈልግማ። እዚህ ጋር ከትላንት ጀምሮ እኔ በጣም አንዳንድ ኦርቶዶክሳውያን እግዚአብሔር አምላክ ልብ ይስጣችሁ፣ ምንም መደባበቅ ስለማያስፈልግ ማለት ነው። ደምሳሽ ከመጣበት ቀን ጀምሮ ለምን መጣ፣ እንዴት ታወሩታላችሁ? እሱን ያላወራን ማንን እናውራ ታዲያ? እንዴ እሱን ያልመለስ ማንን እንመልስ ታዲያ? እንዴ ለእሱ ስለ ክርስቶስ አምላክነት ያልመሰከረን ለማን እንመስክር ታዲያ? So በጣም አንዳንድ ነገሮችን አስተውላችሁ comment ጻፉ። በቃ ምንም ይሄ ሰው አፉ ላይ እንደመጣለት ማውራት የለበትም። የሆነ text ም ዝም ብሎ እንዳሰበው የሆነ እንትኑ ላይ እንደመጣለት መጻፍ የለበትም። አስተዋዮቹ እና ማንም ሰው የፈለገ አይነት እምነት ሊኖረው ይችላል። ፕሮቴስታንቶችን እዚህ ጋር የምናስገባቸው እድሉ ልንሰጣቸው በቅዱሳን ላይ አፋቸውን እንዲከፍቱ እድል ለመስጠት አይደለም። ድንግል ማርያምን እንዲዘልፉ እድል ለመስጠት አይደለም። ቢያንስ እንደው ከቻለን እነሱ ካሉበት የስህተት መንገድ ለማውጣት ነው እግዚአብሔር በሚያውቅ። ስለዚህ አስተያየት ሰጪዎች አትብዙ። እኔ እንደዚህ መለማመጥ አይመቸኝም። So ካልተመቻችሁ እዚህ ቤት እንዳትመጡ። ከዚህ በኋላ ደግሜ አላስጠነቅቅም። የማይሆን ኦርቶዶክስ ሆናችሁ በተለይ የማይሆን comment የምትጽፉ ሰዎች እኔ በ block ነው የማሰናበተው። ከእናንተ ጋር ምንም አይነት መዳረቅ አያስፈልግም። እናንተ እስከምትበስሉ ድረስ እኛ የበሰልነው አረርን አረርን። So አልጠብቅም፣ ማንንም አልጠብቅም። እኔ block ነው የማደርገው ከይቅርታ ጋር። ሌላው comment section ላይ አንድ ጥያቄ አይቼ ነበረ። ያንን ጥያቄ መልሼው ልለፍ። በቅዳሴ ሰዓት ቅዱስ ስጋው ክቡር ደሙ ሲወርድ አንዳንድ እናቶች ሽቶ የሚቀቡ አሉ። ይሄ ነገር እንደ ቤተ ክርስቲያን ስርዓት ከምን angle ይታያል ብለዋል። እንግዲህ በቤተ ክርስቲያናችን ሁሉም ነገር ጊዜ አለው። ሁሉም በጊዜው ነው የሚሆነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ የሰው ልጅ እንኳን ሲያድነው በጊዜ ማለት ቃል በገባበት ጊዜ ሰዓቷ ሳትዛነፍ፣ ዕለቷ ሳትዛነፍ፣ የተጻፈው ሁሉ ትንቢት ሳይዛነፍ ሁሉም ነገር ተከናውኖ ነው የሰው ልጅ ያዳነው እና ጊዜ በጣም መሰረት ነው በቤተ ክርስቲያናችን። ስለዚህ ምናልባት ሽቶን በእንደው ለክብሩ ለመቅደሱ ክብር ብላችሁ ሽቶን እንደው ማድረግ የምትፈልጉ እናቶች በተለይ እርግጥ ነው የልብን የሚያውቀው እግዚአብሔር አምላክ ነው። እንደ ልባችሁ ደግሞ መልካምነት እግዚአብሔር ዋጋችሁን ይክፈል። ነገር ግን ቅዱስ ስጋውና ክቡር ደሙ ሲወርድ ሁልጊዜ ኦርቶዶክሳውያን በግንባራችን ተደፍተን ወድቀን እንደ ቅጠል ረግፈን ልንሰግድ ይገባል። የቤተክርስቲያናችን ስርዓት ይሄ ነው እና በዜማ ራሱ ናታኔም አንዴ ይበሉልን እስኪ ይወርድ መንፈስ ቅዱስ የሚለው መልካ ቁርባን ላይ ናታንም ይበልልን፣ ትርጉሙን እኔ እነግራችኋለሁ። ያ ነገር ሲባል ያቺ part እንደውም ስትባል ጀምሮ ሰው በፍርሃት በመንቀጥቀጥ ጎንበስ ማለት ነው ያለበት።
ኢዩኤል እባላለሁ። እኔ normally original የድሬዳዋ ልጅ ነኝ። ድሬዳዋ አካባቢ ነው የተወለድኩትኝ። ቤተክርስቲያን ውስጥ ነው ያደግኩትኝ። Plus ግን ከዛ በኋላ ግን በተለያዩ ሁኔታዎች አሁን management እና leadership ላይ ነው የምሰራው። Consultancy ውስጥ ነው፣ organized የሆነ consultancy company ውስጥ ነው እየሰራ ያለሁት። So የምናወራቸው ነገሮች like በራሳቸው ቅርጽ like እየተግባባን organized በሆነ አይነት መንገድ ብናወራቸው ደስ ይለኛል ማለት ነው። So ይህንን ነገር እንድትይዙልኝ እፈልጋለሁ። So ከዛ በኋላ ወደ ጥያቄዎች ይገባለሁ ማለት ነው። የሆነ ሰዓት ላይ ህሊናና ህሊና just ፈጣሪያዊ ነው የሚል ነገር ከወንድም የፈለገ አትናቴዎስ የሆነ ሰዓት ሲያወራ የሰማው ይመስለኛል። እና ህሊና በ environment manipulate አይሆንም ወይ የሚለውን ነገር ብትመልስልኝ ደስ ይለኛል። ምክንያቱም ህሊናችን ምሳሌ ለመስጠት ያህል አሁን በእኔ ህሊና ሰው መግደል ትክክለኛ ነገር አይደለም። ህሊና ይፈርድብኛል፣ ህሊና ይፈርድብኛል፣ ትክክል አይደለም ለእኔ። ግን as የሆነ አንድ ወታደር ግን ሀገሩን እየጠበቀ ያለ or whatever ያለ የሆነ ወታደር ግን በዛ environment ላይ ሰውን መግደል ህሊናው ሊጠይቀው አይችልም። ምክንያቱም ያ ነገር ሳይጠይቀው ደግሞ ደግሞ ያደርገዋል። ስለዚህ ህሊና በ environment manipulate አይደረግም ወይ? የመጀመሪያ ጥያቄ ማለት ነው። ሁለተኛ ደግሞ ልቦናና existence፣ ይሄ light of heart፣ normally እነዚህን ሀሳቦች ቅድም ናታኔም ከተለያዩ philosopher ኦች ጋር አያይዞ ለማውራት ሞክሯል። አነሰችን በዛችም የተወሰነች information እንደተወሰነች information የ nature of truth፣ ethical life and moral life ምናምን የሚባሉት ነገሮች የኢትዮጵያዊ ፈላስፋ የሚባለው ዘርዓ ያዕቆብ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያደገውና የኖረው እሱ በአብዛኛው በደንብ ያብራራቸው ነገሮች ናቸው። የውጭዎቹን ፈላስፎችን ማየትና አለማየትም ሳይሆን normally ይሄ ልቦና የምንለው ልቦናና existence አንድ ላይ የሚሄዱ ነገር መሆናቸውን ከ nature ጋር ተሳስረው ያላቸው ነገር ቀጥተኛ directly proportional ናቸው የሚለውን ነገር ናቸው ወይስ አይደሉም የሚለውን ነገር ብታስረዱኝ ደስ ይለኛል። ሲቀጥል እኔ ዋና ጥያቄ ብዬ የምረዳው ነገር ወይም መብቃት የሚባለው ለፈጣሪ መሰጠት፣ ከፈጣሪ ጋር ለመኖር፣ በፈጣሪ ባዘዘው መንገድ ውስጥ ለመኖር individually መስራት ይሻላል ወይስ በ institution ውስጥ አንድ ላይ በማህበር መስራት ይሻላል የሚለውን ነገር ብታስረዱኝ ብዬ አስባለሁኝ። እነዚህ ሶስቱ basic ጥያቄዎች ናቸው። እነዚህ ላይ አብራችሁ በጣም የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲሲፕሊን እና በጤና ጤና መሆንን ዲሲፕሊን እንደሆነ እንድንኖር ያለው ሕግ በጣም የሚያግዝ ነገር ነው። እንደ ሰው ልጅ፣ እንደ ማንኛውም የሰው ልጅ ይህንን ነገር በጣም አከብራለሁኝ ያለውን ነገር። ሲቀጥል ግን acceptance የሚባለው ነገር ሁሌ ነገሮችን I think መጽሐፍ ቅዱስ ላይም በዘመኑ ይዋጃል or whatever it is የሚል ቃል ያለ ይመስለኛል። እርግጠኛ አይደለሁም፣ ግን በጣም pick and choose ያለው ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይም ሆነ የሌሎቹ institution ኦች ላይ ማለት ነው። So እነዚህን ነገሮች ከነዚህ ነገሮች ጋር አያይዛችሁ ብትመልሱልኝ ደስ ይለኛል። Just discussion እስከሆነ ድረስ የእናንተንም ሀሳብ የኔንም ሀሳብ እያደረግን ያላችሁን 5ም 10ም ደቂቃ ብታካፍሉኝ ደስ ይለኛል ወንድሞቼ።
እሺ፣ የመጨረሻ ሰዓታችን ስለሆነ በአጭር ባጭሩ ለመናገር እሞክራለሁ። ሁለቱ ጥያቄ በኋላ ላይ የጠየቃቸው ጥያቄዎች እውነት ለመናገር ግልጽ አልሆኑልኝም። ምናልባት ቡራዬ፣ ምናልባት ናታኔም ግልጽ ከሆነላችሁ ትደግሙልኛላችሁ። እሺ።
ጥያቄ እኔም ፈለገ እኔም በደንብ actually ይቅርታ በመሀል ወጥቼ ነበር፣ በመሀል ሰው ላናገር ግን እስክሪፕቶ ይዤ እንደው ልጽፍ ብዬ አንተ አላልኩትም እና አጠር አጠር አድርጎን ግልጽ እንዲሆንልን ቢነግረን አሪፍ ነው። ናትዬ ሰምተዋል ጥያቄዎቹን? ምናልባት እኔ ግን እንትን አልኩት።
አዎ ሰምቼዋለሁ። የተረዳሁት ነገር አለ። እስቲ ቀጥሉና ወይም
አዎ፣ ጥያቄዎቹ ግን ቢነግረን አንድ በደንብ እንትን ለማለት ስለሚመች።
ያ ያ
እንደዚህ እናደርጋለን። ችግር የለውም። የመጀመሪያው ጥያቄ ምንድን ነበር እናወራዋለን። ከዛ ሁለተኛው ምንድን ነበር እንለዋለን።
ማለት አሁን ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን መኖሯን አለመኖሯን የማያውቅ አንድ ቻይና ውስጥ የተፈጠረ ሰው በእግዚአብሔር አምሳል የተፈጠረ ሰው ነው። እግዚአብሔር ለእሱም ሲል ነው የመጣው አይደለ? ግን እሱ ባለው ሕሊና የሚኖረው መንገድ መመገብ የሌለበትን ነገር፣ ሕሊናውን ሊያጸጽቱ የሚችሉትን ነገሮች በሙሉ እድሜ ልኩም በእድሜው ጠዋትና ማታ ልምምድ ኖሮት የሚሞተው ነገር ነው።
ስለመመገብ አልሰጡንም። ይሄንን ነው የምላችሁ። አሁን ሙሉ መረጃ ሳይዙ መምጣት ለዚህ ነው የሚዳረገው። ኢዩኤል በደንብ አዳምጠን። ህሊና ስለምትበላው ስለምትጠጣው ነገር አይደለም እያልኩ ያለሁት። 10 ትእዛዛት ላይ ይሄንን ብላ ይሄን አትበላ የሚባል ነገር የለም ሲጀመር። አንድ ሁለተኛ ደግሞ ቻይናም ሀገር ቢሆን ኦርቶዶክስ ክርስቲያኖች አሉ እና እነሱም በቻሉት መጠን ወንጌልን ያስተምራሉ። So ያ ሰው እግዚአብሔርን በማመኑ ይድናል፣ ባለማመኑ ይፈረድበታል። የማይቀር ነገር ነው። የሆነ በቁጥር majority አትመኑ። ዓለም ሁሉ በእሳት በፈላ ውሃ ስትጠፋ ኖህና ቤተሰቦቹ ብቻ ናቸው የቀሩት። ወይ ኖህና ቤተሰቦቹ ብቻ አክለው እኛ ሁላችን ልንሳሳት የሚባል የቁጥር ፖለቲካ የለም በመጽሐፍ ቅዱስ። አንድ ሁለተኛ ደግሞ environmental ይሆናል ወይ ላልከው ህሊና environmental አይሆንም። ምሳሌ ልንገርህ፣ ህሊና environmental እንደማይሆን። Environmental ካረግነው የምናየው የሚዳሰስ የሚጨበጥ ነው። በቃ feel ልናደርገው የምንችል ነው። Environmental የሆነ ነገር በአጠቃላይ ህሊና ምኑ ጋር ነው ያለው? ኢዩኤል እስኪ ብሩክ ይነካልሃል። ብሩክን ንካ በለው የሆነ ቦታ ላይ ህሊና ምኑ ጋር ነው ያለው? ብሩክ በትልቁ ስለሆነ ይነካልሃል። ምኑ ጋር ነው ያለው ንገር።
አዎ፣ እሺ፣ ይታየኛል፣ እያየሁ ነው።
አይታይም እንዴ ፈለገ?
አይ አይቻለሁ።
አይ እኔ እያየሁ ነው።
ኢዩኤል እንዲናገር ፈልጌ ነው። ኢዩኤል ምኑ ጋር ነው ህሊና ያለው? ኢዩኤል እንዲነግረኝ ፈልጌ ነው።
እሱ አሁን ይሄ እንዳልከው ነው። በመርከብ ያሉት ሰዎች ተርፈው ምድር ያሉ ሰዎች ሊጠፉ ይችላሉ። እናንተ እዛ ጋር እንዳለ ልትስማሙ ትችላላችሁ፣ እኔ ላልስማማ እችላለሁ።
እኔ ጠየቅኩ መልስልኝ።
እኔ አንድ ጥያቄ ብጠይቀው እዚቹ ጋር ፈለገ።
ህሊና ምኑ ጋር? ቆይ አንዴ ቆይ ኢዩኤል ህሊና ምኑ ጋር ነው ያለው?
Exactly እሱ ያሳየው ቦታ ላይ ሊሆን ይችላል።
እስቲ prove አድርግልኝ። በምንድን ነው ማስረጃ? በኤክስሬ ይታያል ወይ? በፈለግከው ነገር እስቲ prove አድርግልኝ ህሊና እዚህ ጋር ስለመኖሩ።
በጣም ጥሩ አሪፍ። Brain የሚባል ነገር አለ። የሰው ልጅ anatomy ጭንቅላት የሚባል ነገር አለ።
Brain ኣችን the human Three parts: cerebellum፣ cerebellum እና medulla፣ ሶስት ክፍሎች ያሉት እነዚህ ክፍሎች ናቸው ያሉት አእምሯችን ላይ። ህሊና የሚባል አሁን እነዚህ ክፍሎች ውስጥ የለም።
እሺ ጭንቅላታችን ውስጥ ሌላ ምን ምን የሚባል ነገር አለ መሰለ ወንድም ፈለገ?
ህሊና የሚባል ነገር አሁንም
Synapse connection የሚባል ነገር አለ። ጭንቅላታችን ከተወለድንበት ጊዜ ጀምሮ
ቆይ አዳምጠኝ። ከነዚህ ከጭንቅላት ክፍሎቻችን ውጪ ቦታ የሚይዝ ሌላ አራተኛ ነገር አለ? እርግጠኛ ነህ?
አራተኛ ነገር ቦታ የሚይዝ አራተኛ ነገር አለ አይደለም ያልኩትኝ። እነዚህ ሶስቱ ነገሮች የሚሰሩበትን መንገድ ነው እያወራሁ ያለሁት።
Okay፣ እሺ ቀጥል። No፣ የሚሰሩበትን መንገድ ጥሩ።
Normal
እኔ ስላለው ነገር አሁን ንገረኝ። በመጀመሪያ እነዚህ ሶስት ነገሮች አሉ በአይምሯችን ላይ። Anyways ህሊና እንዳለ prove አድርግልኝ።
Cerebrum ውስጥ አለ።
በአካል በሚዳሰስ በሚጨበጥ ለምሳሌ
Cerebrum ውስጥ አለ። Cerebrum ውስጥ አለ። Cerebrum ውስጥ አለ።
የትኛው ምን ላይ ያነበብክ እንደዚህ የሚል ነገር? ህሊና የሚባል ነገር cerebellum ውስጥ አለ የሚባል ነገር የት ላይ ያነበብክ? ይሄ
አሁን እኮ እሱን እኮ ነው የምልህ። አሁን ምንድን ነው ህሊናን define በማድረግ እንጀምራለን ማለት ነው። ይሄ ከሆነ ጥያቄያችን ህሊና ምንድን ነው?
በመጀመሪያ አይደለም፣ ማስረጃ ስጠኝ ወይ የሆነ ጥናታዊ ጽሁፍ ጎግል ማድረግ እንችላለን። እኔ ይኸው ስልክ ይዣለሁ፣ ሌላ search አድርግልሃለሁ።
Synapse connection። አዎ እኮ synapse connection እዛው ጋር check አድርገው።
Website ኡን ትልክልኛለህ? ምን አልከኝ?
Synapse connection።
እኮ ህሊና cerebellum ውስጥ አለ ይልሃል።
ህሊና ምንድን ነው? Define አድርግልኝ አልኩ መጀመሪያ።
ይሄ ነው ትልቁ ችግር። ይኸውልህ ልክ እንዲህ ደርሰን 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 መጨረሻ ላይ ምን ይሆናል መሰለህ? ነገሮቹን just በራሳችን መላምት ወደ ማስቀመጥ እንሄዳለን። አንድ የሚገዛንን ነገር ላስቀምጥልህ። Just እኔ ከዚህ ሁሉ ወጥቼ ከመንፈሳዊ ነገር ሁሉ ወጥቼ just ተራ በሆኑ ማንም ሰው ሊናገረው በሚችለው ወይ ለምንድን ነው የጠየቁ መሰለህ ኢዩኤል፣ መለኮታዊ ቃል ከዚህ የበለጠ እንደሆነ እንድታውቀው እንድትረዳው ፈልጌ ነው። So ኦርቶዶክስ አማኝ ነህ። ኦርቶዶክስ አማኝ ከሆንክ አንተ እንደ አንድ ኦርቶዶክስ የተጻፈልህን ነገር መምህራኖችህም አንተም ታብራራዋለህ፣ ያብራሩታል እንጂ ከተጻፈው ነገር ውጪ ልትጨምር ልትቀንስ አትችልም። አንድ ያዝ። ሁለተኛ ደግሞ የእግዚአብሔር ቃል ዘላለማዊ ነው። So ዘላለማዊ የሆነውን ከአይምሮ በላይ የሆነውን ያንን የእግዚአብሔርን መገለጥ ወይም ደግሞ እግዚአብሔርን እውነት በሆኑ ትናንሽ በሆኑ አንተ ዙሪያ ባሉ ትንንሽ ጥቃቅን ነገሮች ልትቀይረው አትችልም። Okay፣ ስለ ህሊና አሁን በግልጽ ቋንቋ ልንገር፣ ቤተ ክርስቲያናዊ ትምህርት ህሊና የአምላክ ነጸብራቅ ትባላለች። ባጭሩ እኔ የሰዎች ጥናት አያስፈልገኝም ይሄን ለመናገር። ህሊና የአምላክ ነጸብራቅ ትባላለች። አዎ ትክክል ነው። ህሊና ምኑ ጋር ነው ሲባል ልክ ብሩክ እንዳሳየው ሰዎች እዚህ አይምሯቸው አካባቢ ይነካሉ። አይምሯቸው አካባቢ ግን ሲነኩ ህሊና የምትባለዋን ነገር ዳሰዋት ጨብጠዋት አይደለም። የአምላክ ነጸብራቅ ነች ያልነው ለምንድን ነው? ልክ እንደ መለኮት የማትታይ፣ የማትዳሰስ፣ የማትጨበጥ ነገር ስለሆነች ነው። ሙሉ ሰውነታችንን አሁን ዘመን ባፈራው ቴክኖሎጂ ሙሉ ሰውነትን ኤክስሬ ላይ ያስገብታል። ስጋህን፣ አጥንትህን፣ የአካል ክፍሎችህን፣ ደም ስርን ሁሉ ሳይቀር መመልከት ትችላለህ። ስለዚህ የሆነ በጣም ተራ የሆነውን ሀሳብ እንደ ትልቅ ምሳሌ አድርጋ ትውሰደው። ይሄ በጣም ትልቅ ስህተት ነው። ከዛ ውጭ ግን ህሊናን እግዚአብሔር አምላክ ሰጥቶናል። ይህን ግዑዘ ህሊና የምንለውን ነገር ለሁሉም ሰው ተሰጥቶታል። So ህሊና በተፈጥሯ ሁልጊዜም ስህተትን ስትሰራ ትቃወማለች፣ መልካሙን ስትሰራ አብራ ትደሰታለች። ልክ የሆነ ሌላ ሰው መጥቶ ካጠገብህ በርታ ጠንክር እንደሚል አይነት ቃልን በውስጥ እንዲሰማ ታደርግሃለች። ኃጢአትን ስትሰራ ደግሞ ልክ በዙሪያ ያሉ ሰዎች እንደሚወቅሱ ሆና ትወቅሳለች። So የአምላክ ነጸብራቅ ናት የምንለው ለዛ ነው። ይሄ ቤተክርስቲያን የትምህርታችን ነው። እኛ የሰው የቀረጾ ፕሮጀክትም አያስፈልግንም ለጊዜው ማለት ነው። ከይቅርታ ጋር ሰው የቀረጾ ፕሮጀክት የቤተክርስቲያንን ትምህርት ሊያስተካክለው ሊያሻሽለው የማይችል። So የተጻፈ እውነት ይሄ ነው። የቤተክርስቲያናችን ትምህርት ይሄ ነው። ወደ ቀጣይ ጥያቄ መሄድ እንችላለን።
Okay፣ እሺ፣ thank you፣ አመሰግናለሁ።
ከመሄድ በፊት እንደው አንድ ጥያቄ ልጠይቅህ እዩዬ፣ ፈቃደኛ ከሆንክ።
እሺ፣ በጣም በደስታ።
አንተው በሄድከው እንትን ሰው ገለህ ታውቃለህ?
እኔ ገድዬ አላውቅም።
በምን አወክ የገደሉ ሰዎች አለመጸጸታቸውን?
እኔ ሰው መግደል የሚያስችል አቅም ስለሌለኝ መግደል አልፈልግም። ህሊናዬ ሰው
ጥያቄ ናቲ እዩዬ ምን መሰለህ ጥያቄ ያ ሰው የገደሉ ሰዎች አለመጸጸታቸውን በምን አወክ ነው ያልኩህ።
No፣ አለመጸጸታቸውን ያወቅኩትኝ ያልኩትኝ ምንድን ነው መሰለ፣ አሁን ይሄንን እንደ ምሳሌ ያመጣሁትኝ እንጂ ጉዳዩን normally እኔ የምጸጸትባቸው ብዙ ነገሮች አሉ። እነዛ የምጸጸትባቸውን ነገሮች ደግሜ እንዳላረጋቸው በተቻለኝ መጠን ራሴ ላይ ለመስራት እሞክራለሁ፣ መልሼ እንዳላረገው ማለት ነው። So በእኔ ጭንቅላት
ሰው ግን የሆነ ነገር አድርገህ ደግመህ ግን ያንን ሌላ ደግሞ እንዲህ የምትሰራው ነገር ሊኖር ይችላል አይደለ?
Of course።
ስለዚህ እነሱ አለመጸጸታቸውን እርግጠኛ ልትሆን አትችልም። እንደው ቅድም አንድ ወታደር ነኝ ገድያለሁ ወታደር በመሆኔ ግን ይጸጽተኛል አለ። እያደረገ ያለው ለመጠበቅ ነው። ለምሳሌ የሆነ ሊገል የመጣ አካል ቢኖር defend ለማድረግ ተፈጥሯዊ የሆነ እርምጃ ትወስዳለህ። ወታደሮችም ደግሞ ምንድን ነው በተፈጥሯቸው ወራሪ ቢመጣ፣ እኔ አሁን የምልህ ስለ ሀገር ስለሚጠብቅ ወታደር፣ ወራሪ ቢመጣ ምንድን ነው የሚያደርጉት? ሀገራቸውን ለመታደግ፣ okay፣ እምነታቸውን ለመጠበቅ፣ ምክንያቱም የሚመጣ ወራሪ ሲመጣ ባህልን፣ እምነትህን፣ ያለን ነገር ሊያሳጣ ስለሚመጣ እርሱን ለመጠበቅ ምን ያደርጋሉ? ቤተሰቦቻቸውን ጭምር ለመጠበቅ፣ ሚስታቸው፣ ልጆቻቸውን ባይኖሩ እንኳን ሚስትና ልጆቻቸው እናትና አባቶቻቸው ለመጠበቅ ሲሉ ምን ያደርጋሉ? ያ ወራሪ ከመጣበት ድንበር እንዳያልፍ ያደርጋሉ አይደል?
አዎ፣ በትክክል።
እነርሱን ካለፈ እናት አባቶቻቸውን እንዲሁም ደግሞ ያ ጠላት የመጣው ሊያጠፋ የሚፈልገውን ነገር ሁሉ እንዲያጠፋ ይፈቀድለታል ማለት ነው አይደለ? ስለዚህ defend ያደርጋል።
አዎ፣ እንትን ባሮኬ ምንድን ነው መሰለህ፣ normally እዚህ ጋር ቅድምም ልክ ስነሳ በጣም ነገሮችን በ like vertical እያየናቸው ብንሄድ ጥሩ ነው ያልኩት ለዛ ነው፣ የሀሳብ መደበላለቅ እንዳይመጣ ማለት ነው። እኔ አንደኛ ሲጨመር ህሊናና environment ያላቸውን connection ወይም ህሊና በ environment manipulate አይደረግም ወይ የሚል ጥያቄ ነው የጠየኩትኝ። አንድ ህሊና አለ የለም የሚል ነገር ሳይሆን ማለት ነው። Normally ፈጣሪ በህሊና ውስጥ ይገለጻል አይገለጽም የሚለውን ነገር ጭራሽ የሚቃወምም ቃል አልተናገርኩም ማለት ነው። So እኔ ያልኩትኝ just የኔ opinion ነው፣ የኔ view፣ የአንዳንድ ሰዎች ፈጣሪ ለሁላችንም ምድር ላይ ላለን ሰዎች በሙሉ እስከመጣ ዘንድ ባለማወቅ environment ኣቸው just ህሊና እኔ የማውቀው የማስበው እንዴት ነው ያለክ information ያለክ የመረዳት አቅምህ፣ ምክንያቱም በኦርቶዶክስ ቤተክርስቲያን ውስጥ ታድጋለህ፣ በተለያየ አይነት በሙስሊም ቤተክርስቲያን ውስጥ ልታድግ ትችላለህ፣ መስጊድ ውስጥ ልታድግ ትችላለህ፣ or whatever it is።
ሰዎች በተለያየ አይነት ቦታ በሚያድጉበት ጊዜ፣ በተለያየ environment በሚያድጉበት ሁኔታ ላይ ለህሊናቸው ወይም የፈጣሪ existence ወይም የመረዳት አቅማቸው ነው ብዬ ነው የማስበው ነው normally ማለት ነው። Environment ኣቸው manipulate ያደርጋቸዋል። እዛ አካባቢ በመሆናቸው ሰዎች ያንን ነገር እንዲያስቡ እንዲያደርጉ ያደርጋቸዋል።
የሚል ነው። Okay፣ ቶሎ ቶሎ እያልኩ ልመልሰው ሰዓት ለመቆጠብ። ቡራዬ ይቅርታ እርስዎን በመዳፈሬ በጣም። ኢዩኤል፣ ሁሉም ወይ መጠቀም ይቻላል። ብቻ ክርስቶስ በደሙ ከመሰረታት ከዚች ቅድስት ቤተክርስቲያን አትውጣ እንጂ ከዚች ቅድስት ቤተክርስቲያን በመሰረቱ አንዳችን ከአንዳችን ጋር ህብረት አለ። ሁላችንም የክርስቶስ አካሎች ነው የምንሆነው። እንደገና ሀብተ ወልድና ስመ ክርስትና አለ። ምን ማለት ነው? የእግዚአብሔርን ልጅነት እናገኛለን። So በእንደዚህ አይነት ነገሮች አንድ ነው። እንደገና ቅዳሴ ለምሳሌ አንተ በግል መቀደስ አትችልም። So የግድ በህብረት የምትገለገላቸው ነገሮች ይኖራሉ። ቅዳሴን ዝም ብለህ ብቻህን መቀደስ አትችልም። ኪዳን እንዲህ ዝም ብለህ ብቻህን ማድረስ አይቻልም። So ኪዳን ላይ ሁሉም ተሰጥኦ የሚመልሰው በተሰጥኦ፣ ጸሎቱን የሚያደርገው በጸሎቱ እያለ በህብረት ነው። ነገር ግን መብቃት የሚቻለው እንዴት ነው? በሁሉም መንገድ መብቃት ይቻላል። ባለትዳር ሆነ መብቃት ይቻላል። በነገራችን ላይ ዓለም ቢጨፈለቅ መሆን የማይቻለው ድንግል ማርያም ነው። ማንም ሰው ድንግል ማርያምን ሊሆን አይችልም። ነገር ግን ሁሉም ሰው እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ አባ መቃርስ፣ እንደነ አባ መቃሪዎስ፣ እንደነ ገብረ መንፈስ ቅዱስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅድስት አርሴማ መሆን ይችላል። So ትዳር ላይ እያለ በትዳር መብቃት ትችላለህ። መብቃት የምትችለው ግን ፈቃደ እግዚአብሔርን ጠብቀህ ነው። Okay፣ የሆነ እንደዚህ እንደ ጂም ቤት ስፖርት የሆነ ለ biceps እንደዚህ ሰርቼ ወይ ደግሞ ለ shoulder ኤ እንደዚህ ሰርቼ እንዲህ ማምጣት እችላለሁ ብለህ እንደ ፊዚክስ calculate የምታደርገው ነገር ሳይሆን በመንፈሳዊ ሕይወት በጊዜ ሂደት በትጋት የምታመጣው ለውጥ ነው። ያለ ማምጣት የአንተ ትጋት በጣም ወሳኝነት አለው። ሰዎች እንደ ክርስቶስ ሰምራ በትዳር ሕይወት ላይ ኖረው በቅተዋል። እንደ ኢዮብ በትዳር ሕይወት ያውም በጣም ብዙ ልጆችን ወልደው በቅተዋል። እንደው በተመሳሳይ ደግሞ ከእናታቸው ማህፀን ጀምሮ ደግሞ በድንግልና ኖረው እንደ አቡነ ተክለ ሃይማኖት እንደነ ገብረ መንፈስ ቅዱስ በቅተዋል። ሰው ንግስና ላይ ሆኖ በቅቷል። እንደነ ንጉስ ላሊበላ፣ እንደነ ይምርሃነ ክርስቶስ በንግስና ላይ ሆኖ ሰው በቅቶ ያውቃል። እንደነ አብርሃ ወአጽብሃ ሰው በንግስና ላይ ሆኖ ቤተ መንግስት ሆኖ እንዴት እሱ ቅዱስ ይባላል ልንል እንችላለን። ግን መብቃት ይቻላል። ትልቁ ነገር ወሳኝነቱ የነሱ ትጋት ነው። ስለዚህ የሆነ position የለውም። ይሄኛው እንደ ቢዝነስ አይ የሆነ ይሄን ያክል ካፒታል ካለ ይሄኛው ያዋጣል፣ ይሄኛውን ያክል ካፒታል ካለ ይሄኛው ያዋጣል የሚባል አይደለም። ብቻ ክርስቶስ በደሙ ከመሰረታት ከዚህ ቅድስት ቤተክርስቲያን አስተምሮ አትውጣ እንጂ ባለትዳርም ሆነ ከፈለክ ልጆችንም ወልደ፣ ከፈለክ ንጉስም ሆነ የመንግስት ሰራተኛም ሆነ ከፈለክ ነጋዴም ሆነ የክርስቶስ ኢየሱስ ያዘዘን ትእዛዝ በሚገባ ከኖርክ እዛ ደረጃ ላይ መድረስ ትችላለህ። ነገር ግን ምንኩስናን እንደ ምርጫ የሚያዩ ሰዎች መጠንቀቅ አለባቸው። ምክንያቱም ለተሰጣቸው ነው እንጂ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስጠንቅቋል። የአንዲት ቤተክርስቲያን መንገድ በሁለት ይከፈላል። ቀዳሚቱ ሕግ ትዳር ነው። ትዳር ቀዳሚት ሕግ ትባላለች። ሰዎች በአንድነት በስርዓት ጋብቻ አንድ ሆነው ሕይወትን ይኖራሉ፣ ይቀጥላሉ፣ ይወልዳሉ፣ በልጅ ይባረካሉ። ሌላኛው ሕግ ደግሞ ሰዎች የመላእክትን አስኬማ ለብሰው ቤተ ክርስቲያን ሕይወታቸው አስኬማቸው ትዳራቸው ሆኖ ይኖራል። ራሳቸውን የክርስቶስ ሙሽራ አድርገው ይኖራሉ። ዘር ልዝራ ንብረት ላፍራ ብለው ሳይጨነቁ ግርማ ሌሊቱን ድምፀ አራዊቱን ታግሰው በስርጥ ዋሻ በገደል ድንጋይ ተንተርሰው አመድ ነስንሰው ቅጠል በጥሰው ይኖራሉ። እንዲህ ለመሆን ግን አይ ይሄኛው ወይ ያዋጣል ብለህ የምትገባበት ሳይሆን መመረጥ ይጠይቃል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ስታነበው ስለ ትዳር ሕግ ጌታችን ኢየሱስ ክርስቶስ ሲያስተምራቸው እንደውም ሐዋርያቱ አይ የባልና የሚስትማ ትዳር ስርዓት እንደዚህ ከሆነ ቢቀር ይሻላል፣ አለማግባት ይሻላል ሲሉ ከእናታቸው ማህፀን ጃንደረባ የሆኑ አሉ። ከዛም በኋላም ደግሞ ኖረው ኖረው በመካከል ጃንደረባ የሆኑ አሉ። ነገር ግን ልክ ደግሞ ይሄንን የምንኩስናውን አይነት ደግሞ አገልጋይ ለመሆን ግን መመረጥ ያስፈልጋል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉ ተናግሯል። ስለዚህ ሁላችንም በነገራችን ላይ ክርስቲያኖች ኖረን ኖረን ተስፋ የምናደርጋት መንግስተ ሰማያትን ለመውረስ ነው ዓላማችን፣ በተስፋ ክርስትና ማለት ነው። ስለዚህ በተሰጣችሁ ሕይወት እግዚአብሔርን አክብሩት። ነጋዴ የሆናችሁ ክርስቲያኖች በንግዳችሁ እግዚአብሔር እንዲከብር አድርጉት፣ በማሰብ ብቻ። በነቢብ ማለት ደግሞ በመናገር፣ በገቢር ደግሞ በመስራት በእጆቹ። ከ22ቱ ስነ ፍጥረታት በእጆቹ የተፈጠረው የሰው ልጅ ብቻ ነው፣ አዳም። በነቢብ ደግሞ ለምሳሌ እግዚአብሔር ብርሃን ይሁን አለ፣ ከዛስ ብርሃንም ሆነ ይላል። እግዚአብሔር በእንደዚህ አይነት ሶስት መንገድ ፍጥረታትን ፈጥሯል። So እነዚህን ሁሉ ፍጥረታት ደግሞ በሰጣቸው መስመር ነው የሚጓዙት። ቅድም ምሳሌ ሰጥቻችኋለሁ። በፀሐይ፣ ፀሐይ ሁልጊዜ በምስራቅ ትወጣለች፣ ከዛ በምዕራብ ትገባለች። ፀሐይ በምንም ተአምር ዛሬ የሆነ view ሰልችቶኛልና እስቲ ዝም ብዬ እኔ ለምን በምዕራብ በኩል ወጥቼ ለምን እጥፍ ብዬ ለምን ወደ ደቡብ ደግሞ ገብቼ አልመለከተውም ብላ የሆነ የራሷን እንትን አታመጣም። ለምን? ፍጥረት ነች፣ በታዘዘችው መስመር ትሄዳለች። ለእኛ ግን ለሰዎች የተሰጠን ነፃ ፈቃድ አለ። ይሄ ትልቅ ስጦታ ነው። እግዚአብሔር አምላክ ለእኛ ለይቶ የሰጠን ነፃ ፈቃድ ስላለ ትእዛዝንም አብሮ ሰጥቶናል። ምክንያቱም በነፃ ፈቃዳችን የተነሳ እንዳንጠፋ ማለት ነው። ቅድመ ውሳኔና ቅድመ እውቀትን ልትለዩ ይገባል ክርስቲያኖች። በእግዚአብሔር ዘንድ ቅድመ እውቀት አለ፣ ቅድመ ውሳኔ ግን የለም። ቅድመ ውሳኔ ማለት አዳም በገነት እፈጥረዋለሁ፣ ከፈጠርኩት በኋላ ዕፀ በለስን ይበላል፣ ከበላ በኋላ ከገነት አባረረዋለሁ የሚል ቅድመ ውሳኔ የለም። ቅድመ እውቀት ግን አለ። ለምን? ነፃ ፈቃድ ሰጥቶታል። እግዚአብሔር ከሃሌ ኩሉ ነው። የሚሆነውን ነገር ሁሉ አስቀድሞ ያውቃል። ስለዚህ አዳም በገነት መካከል ለክብሩ ሲፈጥረው ከገነት መካከል ዛፎች መካከል ያለውን ዕፀ በለስ በልቶ ወደ ምድር እንደሚወድቅ በሰይጣን እንደሚታለል እግዚአብሔር አምላክ ያውቃል። ነፃ ፈቃድ ሰጥቶ ትእዛዝ የሰጠን በነገራችን ላይ ለዛ ነው። ከገነት እንደወደቅን ሁሉ በምድርም ደግሞ ስንኖር ተስፋ የምናደርጋት መንግስተ ሰማያትን ለመውረስ በምናደርገው መንፈሳዊ ጉዞ ዳግም በዲያብሎስ ቀንበር እንዳንወድቅ የተሰጠ ትእዛዝ ነው ያ ትእዛዝ በሲና ተራራ ላይ። ስለዚህ እኛ ክርስቲያኖች እነዛን ትእዛዞች እናከብራለን። የምናከብረው ለምንድን ነው? አምላካችን እግዚአብሔር ስላዘዘን ነው። በነገራችን ላይ ለምን አዘዘን ደግሞ ካላችሁ እግረ መንገዴን እንደው ማንሳት ካለብኝ እኛ ብንዘሙት እግዚአብሔር ምን እናደርገዋለን? ምኑ ይነካል? ለምንድን ነው ኃጢአት ሆኖ የሚቆጠርብን ካላችሁ ይህ የለበስነው ስጋ የእግዚአብሔር ቤተ መቅደስ ነው። ሲሆን ሲሆን በንጽህና ልንይዘው የሚገባ ነው። በንጽህና ስላችሁ ከስጋዊ እድፈት ሳይሆን ከኃጢአት እድፈት በንጽህና ልንጠብቀው የሚገባ መቅደስ ነው። ስለዚህ ይሄ እግዚአብሔር ቤተ መቅደስ ስለሆነ እንደ ኃጢአት ይቆጠርብናል። ስንዘሙት ያቆሸሽነው የእግዚአብሔርን ቤተ መቅደስ ነው። የሰው ነፍስ ስናጠፋ ያፈረስነው የእግዚአብሔርን ቤተ መቅደስ ነው እያልን ያቆሸሽነው የእግዚአብሔርን ቤተ መቅደስ ስለሆነ እንደ ኃጢአት ይቆጠርብናል። እና ይህን ትእዛዝ የሰጠን እግዚአብሔር አምላካችን ነው። በሳይንስ እናምናለን የሚሉ ሰዎች እግዚአብሔር የለም ካሉ እነዚህን ኃጢአቶች በመስራታቸው ሊጸጸቱ አይገባም። አንድ እውነታ ልንገራችሁ፣ ዓለም ላይ የፈለገ ሰው ነውሩን እንደፈለገ ይግለጥ። የፈለገ ሰው በ social media፣ በ YouTube channel፣ በማንኛቸውም በቃ በሁሉም ነገር ነውሩን ኃጢአቱ እንደፈለገ ይግለጥ። ሕሊናው ግን ወቃሹ ነች። ልክ እንደኛ ድምፅ አውጥታ ስትወቅሰው ላንሰማ እንችላለን። ሕሊናው ግን ወቃሹ ነች። ብዙ ሰው በቃ ኃጢአቱ እንደ ክብሩ ሆኖበት እንደፈለገ ኃጢአቱን በአደባባይ ሊያሳይ ይችላል። ነውሩን በአደባባይ ሊያሳይ ይችላል። ግን እመኑ ልንገራችሁ፣ ሕሊና ወቃሹ ነች። ምክንያቱም ሕሊና የአምላክ ነጸብራቅ ነች። ሰው በዘልምድ ሕሊና የለህም እንዲህ ሲል አይምሮን ይነካል። ነገር ግን ይሄንን አይምሯችሁን ኤክስሬ ብትነሱት ሕሊና የምትባሏን ነገር ታያዋታላችሁ፣ ታገኛታላችሁ ማለት ግን አይደለም። የአምላክ ነጸብራቅ የምትባለው አንድ የአምላክን ትእዛዝ ስናፈርስ ስለምትወቅሰን፣ ሁለተኛ ደግሞ ልክ እንደ መለኮት የማትታይ የማትዳሰስ የማትጨበስ ስለሆነች ነው። ስለዚህ ፈጣሪ እንዳለ ከምናውቅበት አንዱ ምክንያቶች ውስጥ አንዱ ሊሆን የሚችለው ግዑዘ ሕሊና ነው። ሕሊና ያለው ፍጡር በአጠቃላይ ተወቃሽ ነው። ፈጣሪ የለም ብሎ የሚያምን ሰው ሕሊናው ሊወቅሰው አይገባም። ለምሳሌ ሌላውን ይቀበላሉ። ጾም ትጾማላችሁ ስንላቸው አይጾሙም። ለምንድን ነው የማይጾሙት? ምክንያቱም ፈጣሪ የለም ብለው ስለሚያምኑ። ጸሎት ታደርጋላችሁ ወይ ስንላቸው አያረጉም። ለምን? ምክንያቱም ፈጣሪ የለም ብለው ስለሚያምኑ። Okay። በተመሳሳይ ኃጢአት ሰርታችሁ ታውቃላችሁ? አዎ ሰርተን እናውቃለን። Okay፣ ኮርታችሁ ነው ያሳለፋችሁት ወይስ ተጸጽታችሁ ሲባሉ ግን አንድ ሰው ኮርተን ነው ይላችሁ። ለአፉም ደግሞ አንዳንዱ just ለመዋሸት ሊል ይችላል። ግን ሁሉም ተጸጽቶ ነው ያሳለፉት። አያችሁ፣ እግዚአብሔር ከሌለ እነዚህ ፍጡራን መጸጸት የለባቸው። አምላክ የሚባል ፈጣሪ ከሌለን እኛ፣ እግዚአብሔር የሚባል ፈጣሪ ከሌለን እኛ መጸጸት የለባቸውም። በቃ ለምንድን ነው የማትጸጸቱ ስንላቸው ይዘ አይ ፈጣሪ የለማ፣ የሰው ልጅ እኮ እንደፈለገ መሆን ይችላል። አየህ፣ ለምሳሌ እግዚአብሔር ከልክሎናል። የሰው ልጅ ከእንስሳ ጋር በሩካቤ ስጋ እንዳይገናኝ ከልክሏል። በመጽሐፋችን ላይ ያለ ከእንስሳ ጋር ሩካቤ ስጋ የፈጸመን ሰው ቁጭ አድርጋችሁ ጠይቁት። የፈለገ ሰይጣናዊ ቢሆን ግን ኩራት ተሰማ ወይስ ተጸጽቷል ብትሉ ተጸጽቷል። ለምን መሰላችሁ? የአምላክ ነጸብራቅ ነች። ትወቅሰዋለች። ደብና አድርጋ ነው የምትወቅሰው። ጭራሽ አወቃቀስ ቢላችሁ አወቃቀስ ነው እንዲህ ሮጣችሁ አታመልጧት ህሊናችሁ።